መገፋት የጀመረችው ገና በእናቷ ሆድ ሳለች ነው። ያለ ጋብቻ በመረገዟ ምክንያት የእናቷ ወላጆች እሷን አልቀበልም ስላሉ አክስቷ ቤት ሄዳ ትወልዳታለች። ከተወለደችም በኋላ እናቷን ወላጆቿ ወስደው እሷን ለአንዲት ጠላ ነጋዴ አሳዳጊ ይሰጣታል። ጠላ ነጋዴዋ በአሰቃቂ ሁኔታ ስትገደል ወደ አክስቷ ቤት ትመለሳለች። በአክስቷ ቤት ሕይወቷን ሙሉ ለሙሉ ማለት ይቻላል ያጨለመው ሁኔታ ይፈጠራል። የአክስቷ ልጅ ደጋግሞ ይደፍራታል። ካረገዘች በኋላ ጽንሱ በሆዷ አድጎ 6 ወር ሳለ እንድታስወርድ ይደረጋል። ይሄ ነገር በውስጧ መጥፎ ታሪክና ስሜትን ተበዳይነትን ፈጥሮ የሕይወቷን 35 ዓመት አጨልሞባታል። ዛሬ በማንያዘዋል እሸቱ ግቢ ተገኝታ ትተነፍሳለች። አብሯችን ቆዩ፣ የትም እንዳትሄዱ። አዲስ ሰዎች ካላችሁ subscribe ማድረጋችሁን እንዳትረሱ። የዛሬ ባለታሪካችን ሕይወት እጅግ በጣም አሰቃቂና ሰቅጣጭ ነው። ሕፃናት ባጠገባችሁ ካሉ እባካችሁ ዞር አሰኟቸው። እዚህ በማንያዘዋል እሸቱ ግቢ ተገኝታ የምትተነፍሰው ስሟ ሰናይት ይሰኛል። በልጅነቷ አሳቃቂ በሆኑ ሁኔታዎች ውስጥ አልፋለች። ከሁሉም ግን የከፋው በአክስቷ ልጅ በሚገርም ሁኔታ ተደፍራለች። ታሪኳን አብሯችን ተከታተሉ፣ የትም እንዳትሄዱ። እንኳን ደህና መጣሽ ሰናይት። እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
በጣም ሳታቋርጪ እያለቀስሽ ነበረ። እንደው ምንድን ነው የሚያስለቅስሽ?
መጀመሪያ እናቴ ከአባትና ከእናቷ ጋር ነበር የምትኖረው እና አቶ ገሰሰ አባቴ ማለት ነው። አቶ ገሰሰን ትተዋወቃለች፣ በጓደኝነት ትተዋወቅና እኔን ታረግዛለች። እና አባትና እናት ቤት ያው ያለ ጋብቻ የተወለደ ልጅ አይፈለግም እና ታስወርደኝ ትሞክራለች። ብዙ ደም ይፈሰኛል አለች።
እሺ።
ብዙ ደም ከማህፀኔ ብዙ ደም ይፈሰኛል። ሲፈሰኝ እሰይ ጎሽ ተገላገልኩኝ አለች። ያው እንትን አይቻልማ ያለ ትዳርና ያለ ጋብቻ አባትና እናት ያባርራሉ። ዲቃላ ብለው ማለት ነው። አሁን እሷ ስትሞክር አልሆነላትም፣ ተረገዝኩኝ። የእናቴ አባት በጣም ይቆጣሉ። ታሰደበችኝ በሚባለው እሳቸው ሸሸች። ልክ እንዳረገዘች ማን ጋር ሄደች? እህቷ ቤት ሄደች። የሆነ ሆስፒታል እንደተገላገለችኝ ነገረችኝ። እዛ እንደ ይዛኝ እንደኖረች እህቷ ቤት እናቷ ትመጣና አንቺ ትምህርትሽን ቀጥይ፣ እሷን ልጅቷን ለሌላ አሳዳጊ እሰጣታለሁ ትልና እኔን ከዛ ከእህቷ ቤት ከማድግበት ቤት አያታችን መጣ ትወስደኛለች።
የት ትወስድሻለች?
አሳዳጊ ጋር ትወስደኛለች።
አሳዳጊሽ ዘመድ ነች ወይስ?
ኮልፌ አጣና ባዳ ነች። ባዳ ነች። ኮልፌ አጣና ተራ ነው የምትገኘው። ወለቴ ትባላለች። እዛ ወሰደችኝ። እሷም በሕይወት ዘመኔ ያላለቀስኩትን ለቅሶ አለቀስኩ አለች። ተለያየን፣ ተለየሽኝ፣ ድህነቴ ነው። ቤት ይዤ ስራ ይዤ ቢሆን ኖሮ አሳድግሽ ነበረ። ግን ያው የሰው ቤት ነው፣ የእህት ቤት ነው። እሷም አያታችንም የእሷ እናት ትምህርትሽን ቀጥይ ብላ ነው ሌላ ሰው እንዳድግ ያተደረገው።
ለምንድን ነው ያልወሰዱሽ? አሁን ዲቃላ ተብሎ ስማቸው እንዳይጠፋ ፈልገው ነው አንቺን ለባዳ የሰጡት?
አዎ፣ እሳቸው ጋር አባቷ ጋር መውለድ አይቻልም። ትንሽ እናቷ ላላ ትላለች። እናቷ ይህን ያህል ብዙም አይደለም። ዲቃላም ቢመጣ እሳቸው ደግሞ ጠበቅ ያሉ ናቸው አባቷ። ስለዚህ አሰደብሽኝ፣ ዘሬን ዘር ማንዘር ያለ ትዳር ያለ ጋብቻ ስለሆነ እሳቸው ተፈርተው እህቷ ቤት ይዛኝ ሄደች።
ከዛ በኋላ ወደ አሳደጊሽ ጋር ሄድሽ ማለት ነው።
ከዛ እዛ ተወለደችኝ፣ ሰው እህቷ ቤት ወለደችኝ። የሆነ ሆስፒታል እንደተገላገለችኝ የነገረችኝ። እዛ ትንሽ እንደኖርኩኝ የእሷ እናት መታ የሆነች አሳዳጊ ያለች ኮልፌ አጣና ተራ እዛ ታሳድጋታለች ብላ ወለቴ ትባላለች። አንቺ ትምህርትሽን ቀጥይ እሷን እሰጥልሻለሁ ብላ ይዛኝ ሄደች አያቴ። እሷ ትምህርቷን ትቀጥል አትቀጥል እናቴ አላውቅም። በቃ አለቀስኩ አለች። በጣም አለቀስኩ ስትለየኝ አለች። በቃ እዛ ኖርኩኝ። እንደኖርኩኝ ምንድን ነው የሆነው? ሴትዮዋ ሌሊት መጥቶ ሰውየው ሌሊት ይሁን ሌሊት ያድርና ንጋት ላይ ይሁን እኩለ ሌሊት ላይ ይሁን አላውቅም አገዳደሉን። እኔ እንቅልፍ ላይ ነኝ። ሴትዮዋም ጠላ የምትሸጥ ነች። ጋን አለ እንዲህ ጋን ስር ትታገለዋለች ይመስለኛል። ህይወቷን ለማትረፍ ስታገል ከአልጋ እያወረደ እዛ ወርውሯት ህይወቷ አልፏል። ጋን ስር ተኝታ ነው። ሲነጋ ሳይ በሩ ተበርግዷል። በሩ ወለል ብሎ ተበርግዷል። እሷ በሬሳ ና ሬሷ ተጋድሟል።
አሳዳጊሽ ማለት ነው። Oh my God.
አሁን ልጅ ነኝ እኔም ሄጄ ወለቴ ወለቴ ብዬ ቀሰቅሳለሁ። እኔ እንቅልፍ መስሎኝ ልጅ መስሎኝ ማን ነው ልጅ ስለሆንኩኝ ቀሰቅሳታለሁ። ወለቴ ወለቴ እያልኩኝ ለካ ሞት ነው።
በስመ አብ።
ከዛ ረፋድ ላይ ጎረቤት ስብስብ አለ። ጎረቤት ስብስብ አለ እና ሬሳዋን አነሳና ወደ አልጋዋ ላይ አደረገ።
በስመ አብ።
እዛ አልጋ ላይ ሆኜ ወለቴ ወለቴ እላለሁ። ኧረ ልጅቷ ኧረ ልጅቷ ብለው ሬሳው ላይ እንደዛ ስል እንቅልፍ መስሎኝ እኔም ልጅ ነኝ ልጅነት ወሰዱኝ። አያቴ ተጠራች፣ ሴት አያቴ ተጠራች፣ የእናቴ እናት ተጠራች። ሴትዮ አርፋለች፣ ልጅቷን ውሰጂ ተባለች። አያቴ መጣች ኮልፌ እኔን ይዛ ሄደች። አያቴ አሁን ያለሁበት ግቢ አሁን ያደግኩበት ግቢ አያቴ ቤት ይዛኝ ሄደች አያቴ። ከዛ ዮናስ የአክስቴ ልጅ የለም፣ የአክስቴ ልጅ ወንድ ልጅ የደፈረኝ የለም፣ እዛ ግቢ ውስጥ የለም።
የደፈረሽ ማለት ነው። ማን ማን ነበር እዛ?
ያለነው እኔ፣ አክስቴ፣ አያቴ፣ ወንድ አያቴ፣ ወንድ አያቴ ለብቻቸው ነው ክፍል ያላቸው።
እሺ።
ገና ግቢውን ስትከፍት ሁለት ክፍል ትልልቅ ክፍሎች፣ አንድ ክፍል ትልቅ ክፍል፣ አንድ ጠበብ ያለ ሁለት ክፍሎች ይዘው ለብቻቸው የሚኖሩ ናቸው። ወንድ አያቴ። መሀል ቤት ደግሞ አለ። እኛ ወደ ጓሮ የምንገኘው ቤት ነን። ሶስት ለብቻቸው ነው ብዬ አለው። የእሷ አባት የእናቴ አባት ለብቻቸው የሚኖሩበት ክፍል አለ። እኛ ደግሞ ሶስታችን አክስቴ፣ እኔ፣ አያቴ ለብቻችን ሶስት ሆነን የምንኖርበት ለብቻ ክፍል አለ። እዛ ነው የምንኖረው። ይሄ አክስቴ ልጅ የለም ነበር እዛ የለም የለም።
እንዴት መጣ?
አክስታችን ከአዲሱ ቄራ ሰፈር ይሄ ደፋሬ አባትና እናት ቤት ከትምህርት ቤት በር ሰርቃ አመጣችው ልጁ።
ለምን?
እኔ እንጃ ምን አውቃለሁ። እሷ እዚህ ካደገች እሷም እዚህ ከኖረች እሱን ደግሞ ከዛ አምጥቼ እዚህ የሚደግ ነው መሰለኝ። እኔ አላውቅም ምክንያቱ ብቻ ብቻ እግዚአብሔር ይወቀው እንዳ ያመጣችው ለእኔው ጦስ ለእኔው አበሳ ለእኔው እድል ብላሽ ጠማማነት አመጣችልኝ።
እሺ።
ግን እኔ እግዚአብሔር ይመስገን ከሞት ተርፌያለሁ።
እሺ።
ዋናው ከሞት ተርፌያለሁ። አወራችኋለሁ ወደፊት እየመጣሁ።
እሺ።
አሁን ይሄ ልጅ ታመጣለች፣ ከትምህርት ቤት ሰርቃ ታመጣለች። ዘመዶቹ ሁሉ ጥልት ታረጓት። መንገድ ሁሉ በዚህ ከሄዱ አንድ አለ የእሱ አጎት አለ የዚህ የደፈረኝ አጎት በዚህ በኩል ስታልፍ በዛ በኩል ነው በመንገድ የሚያልፈው። ስላመጣ ሰርቃ ስላመጣች ልጃቸው።
እናቶቹና አባቶቹ መጥተው አይወስዱትም እንዴ?
እናትማ ለብቻዋ ኮልፌ ለብቻዋ የምትኖርበት።
መጥተው ልጃችንን ስጭን ብለው አይወስዱባትም?
እሱም እኮ ደህና ኑሮ እየኖረ ነው እኮ ከወንድ አያቱና ከሴት አያቱ ጋር እየኖረ ነው እኮ። በሀብታም ቤተሰብ ጋር ነው ያለው ልጁ። እንግዲህ እኔ ባዳጋ ነው ያደግኩት፣ ነግሬሃለሁ አይደለ? እኔ ባዳ 10 ባዳጋ ነው የኖርኩት። ከአያት የበለጠ ቤት አለ? ከወንድ አያትና ከሴት አያት ቤት ከማደግ ውጭ ምን ምን አለና ምቾት ያለው ነው አይደለ?
የለም የለም። ለዛ ፈልገው ነው
ሴት አያትም ወንድም አያትም እኮ ምቾት ያለው ቤት ነው አይደለ?
ለዛ ፈልገው ነው ያስመጣቻት። ምቾት እንዲያገኝ ፈልጋ ነው።
የሀብታም ቤተሰብ ነው ያለው እንጂ ምን አስመጣው ነው እኮ ተሰርቆ ምን አስመጣው ልጁ?
ወላጆቹስ ለምን አልጠየቁም? የእኛ ልጅ ነው ብሎ አሁን ለምሳሌ
አልመጡም። ከሰርቃ ቤት እኔ የምኖርበት ቤት ስታመጣው አልመጣችም፣ አልመጡም፣ አልመጡም።
ለምን ለምን አልመጡት?
ግን አወቁ የት እንደረፈ የት እንደ ማን እንደወሰደው አውቀውት ተረጋግቷል።
እሺ።
እንደጠፋ አይደለም አልጠፋባቸውም። የት ነው ያለው? አያት ቤት ይዛ ሰርቃ እንዳመጣች አውቀው ተረጋግጦ አሁን እንዳልከው ስላወቁ ጸጥ አሉ።
እሺ። እሺ።
ልጃችንም አላሉ፣ ልጃችን አላሉ።
እሺ።
ትክክል ነህ ጥያቄ ልጃችን አላሉ እንደጠፋ ስላልሆነ ያው እሷ ጋር ተሰርቆ እንደመጣ አወቁ።
እሺ። ከዛ ምን ተፈጠረ?
አሁን እዛ መጣችው። እዛ ቤት ሲኖር ልጅ ሆኖ ነው የመጣው። አደገ፣ ትልቅ ሰው ሆነ። ትልቅ ሲሆን በቃ ተከራይም የለም በወቅቱ ግቢ ውስጥ ተከራይ የለም። እንዳልኩ የእሷ አባት አያታችን ወንድ አያታችን ለብቻቸው ነው ሁለት ክፍል ይዘው የሚኖሩት። መሀልም አንድ ቤት አለ።
እኛ ደግሞ የምኖረው ወደ ጓሮ የሚገኘው ቤት ብቻችንን ነው ያለ ነው። እና ብቻችንን ቁጭ ያለን እኔና እሱ ብቻ እንደዚህ ጭር ያለ ቤት፣ ተከራይ የለም። በዛ ዘመን ተከራይ የለም። እኔ የስድስተኛ ክፍል ተማሪ ነኝ። የዘራይ ድረስ ተማሪ ነኝ፣ ልጅ ነኝ። ተከራይ የሚባል በዛ ግቢ ውስጥ የለም ብያለሁ። ደጋገምሽው አትበሉ እንጂ የለም። በዛ ዘመን ምንም የሚከራይ ቤት የለም። ቤትም አልተሰራም በቦታው። ቦታውም ያው ሶስት ክፍል የሰሩት ቤት አለ። በዛ ዘመን የስድስተኛ ክፍል ተማሪ ሆኜ ቤትም አልተሰራ፣ ተከራይም የለም፣ ምንም የለኝ። ቤተሰብ ብቻ ነው የሚኖረው እዛ ግቢ ውስጥ። አሁን ብቻዬን ሲያየኝ እዛ class ውስጥ አያታችን እና አክስታችን እሱ አራት ሆነን ነው በዛ ጣራ ውስጥ የምንኖረው። ብቻዬን ሲያገኘኝ ተቀየረና አሁን ልፈጽም ነው፣ አሁን ልፈጽም ነው አለኝ። ጭር ያለ ግቢ ነው። 4 ከ72 ካሬ ሜትር ነው የአያታችን ግቢ። አሁንም እየኖርንበት ነው። አሁን ልፈጽም ነው ላደርግ ነው አለና ልጅ ነው ልጅ ነው። አሁን እሱ ሊረሳው ይችላል። እኔ ግን አስታውሳለሁ። ቀጥታ ልጅ ነው ቤት ማታ ማታ የምንዘጋው ቤት ነው። ማታ ማታ ስንተኛ እንዘጋለን። እዛ ጋ ቦንዳ ተደርጎ በዛ ግራና ቀኙ ቦንዳ ተደርጎ መሀል ላይ እንግዲህ አዎ የምንተኛው።
ይሸጎራል።
ያ ልጅ ነው ዘጋውና ምንድን ነው ያለው? ልፈጽም ነው ለአባዬ አያታችን ሴት አያታችን ነው የሚፈራው። ለአያቴ እንዳትናገሪ ይላል። ለአክስቱ ሳይሆን ለእሷ ነው። እሷ እንዳትናገሪ እና ሕጌን ይወስዳል። ክብረ ንጽሕናዬን ብልቱ ደግሞ በጣም ትልቅ ነበር እና በጣም ተሰቃየሁ። ብልቱ በጣም ትልቅ ነበር እና ክብረ ንጽሕናዬን ገረሰሰ፣ ደም ተለወሰ። ማንም እንዳትናገር ያለ እኔም ፈርቼ አልተናገርኩም። ለቤተሰብ እናቴም አልተናገርኩም። ፊት ለፊት ያለችው እናቴ ለእሷም አልተናገርኩም፣ ለሴት አያቴም አልተናገርኩም፣ ለአክስቴም አልተናገርኩም።
ምን ተሰማሽ? የዛን ጊዜ?
ዝም አልኩኝ። ትምህርት ቤት ቀረው። ተማሪ ነኝ፣ የስድስተኛ ክፍል ተማሪ፣ የዘርዓይ ደረስ ትምህርት ቤት ተማሪ ነኝ። ቀረው።
ስሜቱ ምን ነበረ?
ግራና ቀኜ ቁስል፣ ግራና ቀኜ ቁስል።
በስመ አብ።
ይሄ ደግሞ ዳርና ዳር ሐኪሞች ያውቃሉ። ከግራና ከቀኝ ጎድጉዷል። እጌ ነው የወሰደው ማለት ነው። ከዚህ ጋርና ከዚህ ጋር ጉድጉድ ብሏል። ግራና ቀኝ ወደዚህ ሐኪም ነው ዶክተር ነው ይሄን የሚያውቀው። እና እንዲህ ጉድጉድ አለ ከዚህም ከዚህም እና መሄድ አቃተኝ። አደርኩኝ፣ አልሄድኩም ትምህርት ቤት። አሁን እንደገና ደግሞ በሌላ ቀንም ደፍሯል። በሌላ ቀንም ደገመ ደገመ። ብልቱ ትልቅ ነበረ። ደፈረ፣ ድጋሚ ድጋሚም ደፈረ። ይኸው በእግዚአብሔር ፊትና በሰው ፊት ነው መቅሰፉን ትሁን እግዚአብሔር እውነት ውሸት ካወራው በሞት ብድግ ያድርገኝ ኃያሉ እግዚአብሔር። በአክስቴ ልጅ ነው ይህን አደጋ የደረሰብኝ። በሞት ውሸት ካወራው እዚህ ሚዲያ ላይ መጥቼ ውሸት ካወራው እግዚአብሔር አምላክ በሞት ብድግ ያድርገኝ። ውሸት ሐሰት ለሚያወራ ውሸት ለሚያወራ በሞት ብድግ ያድርገው። አሁንም ቢሆን እኔ በሞት ብድግ ያድርገኝ። እውነተኛ ታሪክ ይዤ ነው የቀረብኩት። አሁን ደገመ። አክስታችን አብረን የምንኖረው አክስታችን ተነገራትና በጣም አለቀሰች። ምንድን ነው ያለቀሰችው? ምን ፈረደባት? ብልቱ እኮ ትልቅ ነበር ብላ እንባዋን እርግፍ እርግፍ አድርጋ እሷም እናቴ እኔ እሷም አክስታችን ሶስት ሆነን ቁጭ ብለን ምን ሊፈርድባት ነው? ምን ሊፈርድባት ነው? ብልቱ እኮ ትልቅ ነው ብላ በጣም መሪር ለቅሶ አለቀሰች። አንዴ ጽዋዬ ነው፣ አንዴ ይፈጸም ዘንድ ይሆን ዘንድ የሆነብኝ ነገር ነው። ግን በሱ ሰበብ አልሞትኩኝም አልሞትኩኝም።
ከዛ ምን ሆነ?
የተመሰገነ ይሁን። አሁን ለእግዚአብሔር አንዴ ልስገድ እዚህ ጋር።
አይ ችግር የለውም። አዎ ችግር የለውም።
አዎ ለሱ ለእግዚአብሔር ምስጋና ይግባው። ከደጃዝማች ባልቻ ሆስፒታል በሬሳ ሳጥን ስላልመጣሁ እግዚአብሔርን አመሰግነዋለሁ። ከደጃዝማች ባልቻ ሆስፒታል በሬሳ ሳጥን ስላልመጣሁ፣ በሬሳ ሳጥን ስላልመጣሁ፣ በደጃዝማች ባልቻ ሆስፒታል በሬሳ ሳጥን ስላልመጣሁ እግዚአብሔር አምላክን አመሰግነዋለሁ። ይህንን አመሰግነዋለሁ። ይሄንን ለመተንፈስ ያበቃኝ አምላክ፣ ይህን ለመተንፈስ ያበቃኝ አምላክ ምስጋና ይግባው። ከዛ ኖርንና ምን ይሆናል ለካ እሷ አለቀሰች አክስታችን። እንግዲህ ሽንቱን ሲሸና አይታ ነዋ ትልቅ ብልቱ እንግዲህ አልተገናኛት እንደኔ አይደለ? የዚህ ግልጽ ቦታ ነው የሚነገረው አይደለ? ሽንቱን ሲሸና አይታው ነው ትልቅ ነው ብልቱ ያለችው። እሷ ተለቅ ያለች እድሜ ስለሆነች አክስታችንን ያላቅም እንግዲህ ይገናኛትም ከሆነ አላቅም፣ አይመስለኝም። እንደዛ አለች። ብልቱ ትልቅ ነው ምን ፈረደባት አለች። አዘነች። የድል ብላሽ የድል መጥፎ።
አንቺ ግን ምን ተሰማሽ?
ምን?
ከዛ በኋላ ምን አይነት ጭንቀት ውስጥ ነበር የነበርሽ?
በቃ ጭንቀት ውስጥ ነው፣ ኃይለኛ ጭንቀት። አይምሮዬም ትክክል አልሰራም። ትምህርቱንም በቅጡ አልተማርኩም። ተዋለሁ፣ ገባለሁ፣ ተዋለሁ። አልተዘዋወረችም። ሰርተፊኬት ይመጣል። ከዛ ወዲያ በደንብ አልፍ ነበረ። ተዘዋውራለች የሚል ሰርተፊኬት ነበር የማመጣው። እሱ ካደረገኝ ወዲያ አልተዘዋወረችም። በየዓመቱ ሰኔ ሐምሌ ላይ ያን ሰርተፊኬት ነው የማመጣው። አይምሮ ትምህርትም ብዙም አልገባኝም። ከዛ ወዲያ ከዛ period ይቀራል፣ አንድ ወር ይቀራል። እሷም አሁን በጊዜው period የቀረ ብትይ ኖሮ አስደርግልሽ ነበር አለች። ለእኔ እንኳን ብትነግሪኝ አለች። እኔ አላውቅም እናቴ አላውቅም። አንድ ወር 2 ወር እስከ 6 ወር period ቆሞልሃል። ከዛ መንቀሳቀስ እስከሚጀምር ልጁ ማለት ነው እንቅስቃሴ ጀምሯል። ማታ ማታ እሷን ሆዴን ሆድሽን እጅሽን እስኪ ጫኝ፣ ምንድን ነው የሚዘለው ነገር አለ አንቺ የሚፈራገጥ ነገር አልኳት። ማታ ማታ ስትተኛ እውነትም እንደዚህ ትር ትር ይላል። ከዛ ወይ እውነትም አለች። እሷም ደግሞ የኔ ቢጤ እሷም የልጅነቴን እሷ ደግሞ እንዴት አታውቅም ምንድን ነው ትልና ጥቁር አንበሳ ታመላልሰኛለች። የሰገራ ምርመራ፣ የሽንት ምርመራ፣ ኢንፌክሽን ክኒን ምናምን ነው የሚሰጡት። ጥቁር አንበሳዎችም አላወቁትም። ያንን የኢንፌክሽን ላይ የተገኘ በሰገራና በሽንት የተገኘ ጀርም በሱ ክኒን እየዋጥኩኝ ስኖር ስኖር የእሷ እህት ቆቅ ነች፣ ቆቅ ነች፣ ብልጥ ነች። የእሷ እህት አዎ ቆቅ ነች። የእሷ ተፈጥሯ ምንም አታውቅ ሞኝ ናት እናቴ። ያቺ ጮሌ ናት የእሷ እህት ታላቅ እህት። እሷ ኧረ ይሄ ነገር አለች ሆዴ ትልቅ ሲሆንባት፣ ኧረ ሆስፒታል ውሰጃት የማህፀን ውሰጃት ስትል እውነትም ወሰደችኝ። የት ወሰደችኝ? ጋንዲ ፊት ለፊት ፖሊ ክሊኒክ ስትወስደኝ ፈረንጅ ነች ማህፀን ሐኪሟ ዶክተሯ። ከዛ ካርድ አወጣው ገባው ምናምን ላይ ተሰቀያሉኝ፣ ተሰቀልኩኝ። እግሬን ወደዚህና ወደዚህ አስደረጉኝ። የሆነ እንደዚህ አይነት ከዛ ማህፀኔ ላይ ተደረገ። ጓንት ገብታ ስታይ የ6 ወር እርጉዝ ነች ሲባል እሷ በሽታ መስሏት ጥቁር አንበሳ የምታመላልሰው እዛው በድንጋጤ ደነገጠች። ይሄ ሁሉ ጉበት እንደምታያት ቀይ ነች። ይሄ ሁሉ ቲማቲም ቅይር አለች። ከዛ መውለድ ትችላለች አለች። አስተርጓሚም ነበረች፣ ሐኪሟ ፈረንጅ ነች። መውለድ ትችላለች ስትላት እግዚአብሔር ካለ ነው አለቻት። ያው አስፈራራቻት። እሷም ደግሞ የበለጠ አይደለ ያው ትሞታለች።
ልጅ ስለሆነች።
እንደሷ ትንሽ ትንሽ ብላቴና ስለሆንኩኝ ትወልዳለች ብላ ስትላት እግዚአብሔር ካለ ነው ስትል ይህን ትሰማና እሷ ደግሞ አሀ ይሄማ አደጋ አለው ውሃ በምጥና ትሞትብኛለች እና ደጃዝማች ባልቻ ሆስፒታል ጠዋት ትወስደኛለች።
Oh my gosh.
ሲነጋ ወሰደች። እዛም ባልቻ ሆስፒታል እንደዚሁ ካርድ አወጣን። ቀረብን ሐኪም ጋር የውጭ ዜጎች ናቸው። እዛም ኮሪያዎች፣ እዛም እንደዚህ ያሉ 6 ወር እርጉዝ ነች አሏት። ልውጣ አለች እሷ እናቴ አለማወቋ ያለ እውቀቷ ነው። ልውጣ አለች። ያስረገዘውም አካል እሱም እንዳይያዝ እሷ ይውጣለች። ፍራንክ ይሄን ያህል አሏት። ይሄን ያህል ፍራንክ አስይዙ ለ surgery እና 8 ቀን ነው የተኛሁት። 8 ቀን አልጋ ለመያዝ እና ለ surgery ው ገንዘብ ያስፈልጋል። ይሄን ያህል ሲሏቸው ብሩን አላውቅም። ቤት ይመጡና ሴት አያቴም ነበረች። ቤት ይመጡና የሴት አያቴ ወርቅ፣ የቤት ቁሳቁሶች ያን ገንዘብ ለ surgery መደረጊያ ቁሳቁስ ይሸጥና የአያቴ ደግሞ አቶ የእሷ አባት አቶ ገብረ መድህን የሚባሉ የእሳቸው ሞተው እሳቸው ሲሞቱ አልጋቸው ቁጭ ብሏል። አቶ ገብረ መድህን የእሳቸው አልጋ ተሽጦ ያ ገንዘብ ሞላ። ድሃ ቤተሰብ ነው ቤተሰቡ፣ ችግረኛ ቤተሰብ፣ የቤት እቃ ተሞልቶ ነው የተሸጠው። ተሞላልቶ ነው ያ ብር የሞላላቸው። ብሩን ይዘው ይኸው ሞላልን አሏቸው። ባልቻ ሆስፒታል ሄደው ብሩን ይዘው ሞላልን አሉ። እዛም ካርድ ውስጥ ሄደው እንትን አሉ። ያ ብር እንትን ተደረገ። አልጋ ተሰጠኝ። ሽንት ምርመራ በ surgery እንዳልሞት ቅድመ ምርመራው ሽንት፣ ደም ምናምን የሆነ ነገር ከተገኘብኝ ያው ኦፕሬሽን እንዳያደርጉኝ ማለት ነው። በሽታ ከተገኘብኝ ሁሉ ነገር መረመሩ። ሙሉ ምርመራ አደረጉልኝ። ከዛ ኦፕራሲዮን ቀን ደረሰ። ጋውን አለበሱኝ። Doctor shoe፣ ጥቁር ጫማ doctor shoe አድርጌ ያሉኝ፣ እሱን አደረኩኝ። ጋውን ተለብሼ አልብሰውኝ የሆነ ክፍል ውስጥ ወስደው ተኛ አሉኝ። አልጋው ላይ ተኛው። ከዛ እንደዚህ ማለት ይሄ እንደዚህ አይነት ነገር ማደንዘዣ ይሁን አላውቅም፣ ስተኛ በላይ ላይ የሆነ ነገር እንደዚህ መብራት የሚመስል ነገር ተደረገልኝ። Surgery ሲደረግ የሆነ እዚህ ጋር አለ አይደለም የሚደረገው፣ እሱ ተደረገልኝ። በዚህ ጋር ደግሞ መርፌ ተሰጠኝ። ዙሪያውን ናቸው ኮሪያዎች ሐኪም ዙሪያውን እኔ ተኝቼ በዙሪያዬ በሙሉ ከበውኛል። እኔ ሄድኩኝ በቃ መደንዘዣው ተደርጎ አፈር ልሁን ሰው ልሁን አላውቅም፣ ደንዝዣለሁ። ያንን ቀደው አወጡት ልጁን የ6 ወር ሲያወጡት ጆሮ አለው አሉ እነሱ ሲነግሩኝ ከሞት ተርፌ ነው የተነገረኝ። ጆሮ አለው በቃ አውጥቷል አካል አሉ ሲነግሩኝ፣ ከዚህ በላይ በአንገቱ ፊቱን አልሸፈኑትም ልጁን በፋሻ ጠቅልለው የእሷ ስራ ባልደረባ አሉ። አደጋ ደርሶብኛል፣ አጠገቤ ሆኑ፣ ጉዶኛለሁ፣ አደጋ ክፉ ቀን መጥቶብኛል እና አጠገቤ ሆኑ ብላ መዓዛ እናቴ የስራ ባልደረባ እሳቸው ያንን ልጅ በካርቶን ተደርጎ ይሄ ታሽጓል። ፊቱን አልሸፈኑትም ሲነግሩኝ ከሞት ተርፌ እኚህ ሰውዬ የስራ ባልደረባቸው የስራ ባልደረቧ እናቴ ይህ ልጅ በታክሲ በካርቶን አድርገው በቤት ቀበሩ አሏቸው። ባልቻዎቹ ደጃዝማች ባልቻ ሆስፒታል ሐኪሞቹ ሰው ሆኗላ። ሰው ስለሆነ አይጣል ነገር፣ አይወረወር ነገር፣ ቆሻሻ ጋር አይጣል ነገር ምን ያርጉት? ቆፈራ አይገቡም አይደለም? ቆፈራ አይገቡም። ሌላ ስራ ሊገቡ ነው። ያንን ይዘው አቶ እሷ ስራ ስም አይጠቀስም የስራ ባልደረባ ይዘው እሷ ሆኖ የቤታችን ጓሮ አሁን የምኖርበት ጓሮ በስተጓሮ መጥተው ቆፍረው አያታችን ሴት አያት የእሷ ስራ ባልደረባ እናቴ አክስቴ አራት ሆነው አራት ናቸው አምስት ሆነው ልጁን ቀበሩት። ጓሯችን አያታችን ጓሮ ማለት ነው። ቀበሩት። ኖርን። ከዛ ከባልቻ ተርፌ ስመጣ ልጁ እኮ እዚህ ነው የተቀበረው ብለው ነገሩኝ። እኔም ማደንዘዣ የለሁም። በማደንዘዣ መርፌ ከረጅም ሰዓት
ማን የነገረሽ?
ሴት አያቴና እናቴ ፊት ለፊት የምትገኘው እናቴና ሴት አያቴ ነው የነገሩኝ።
እዚህ ተቀበሉ ብለው?
አዎ ነገሩኝ። ከሞት ቤት ስገባ እዚህ ነው አምጥተን የቀበርነው አሉ። ጆሮ እንዳለው አካላቶች ሰውነቶች እንዳወጡ ነገሩኝ። የፊቱ ገጽ ራሱ የወንድ ወንድ እንደሚመስል የወንድ ቅርጽ ወንድ ልጅ እንደሚመስል ብለው ነገሩኝ። ከዛ እኔ ለረጅም ሰዓት ማደንዘዣ መርፌ የለሁም ጠፍቻለሁ። ያንን ልጅ አላሳዩኝም። ራሱ ከኦፕሬሽን እስከምነቃ ልጁንም አላሳዩኝም። ቶሎ ብለው ነው ወስደው ወደ ጓሮ የቀበሩት። እና ምንድነው እዛም ኮማ ክፍል ገብቼ እሷም ታለቅሳለች፣ ሬሳ መጣ ብለው በእነሱ አልጋ ላይ እንደዚህ በአንሶላ አልብሰውኝ እንደዚህ አልጋ ይዘው ሲሉ እሷም ታለቅሳለች። አያቴ ደግሞ የባልቻ ሆስፒታል ኮሪደር ላይ ትንከባለላለች። ሬሳ መጣ በቃ ሞታለች ብለው። ከዛ ኮማ ክፍል አሳዩኝ ይላሉ ሁለቱ እናቴና ሴት አያቴ። አሳዩኝ እስቲ ቁርጣችን እንወቀው ሞታም ከሆነ ሲል አይቻልም፣ አይገባም፣ ግን ትተነፍሳለች፣ ብለው ሲነግሯቸው ከሞት ከተረፍኩ ወዲያ ነው የሚነግሩኝ እኮ፣ ስተርፍ ነው ይሄን ታሪክ የሚነግሩኝ። ከዛ ትተነፍሳለች አለች ቢባሉም እዛ መንከባለል ሬሳ ነው ብለው ቁርጣችንን ሬሳችንን ሬሳ ይዘን እንሂድ ሞታም ከሆነ ከወዲሁ ንገሩ ሲባሉ ትተነፍሳለች አለች ምንም አልሆነችም ሲባሉ እነሱ ለቅሶ ለቅሶ። ያቺ አያታችንማ እዛ በቃ ቀወጠችው የባልቻ ሆስፒታል ኮሪደር እየተንከባለለች በቃ የሞትኩ መስሏት ሬሳ መስሏት ርቄ በአልጋ ላይ ነው እንደዚህ ይዘውኝ የገቡት። ያን አይታ ከ surgery ክፍል ስወጣ ማለት ነው። ከዛ እውነትም ህይወት ያለ ደስ አላቸው ሁለቱም ጉንጭና ጉንጬን እዛ አይኔ ትንሽ ስነቃ ይህ ብሏል ማደንዘዣው ጉንጭና ጉንጬን ሁለቱም ሳሙኝ። እሷም ሳመችኝ፣ አያቴም እዛው በተኛሁበት አልጋ ሳሙኝ። ተረፍኩላቸው፣ ተደሰቱ። 8 ቀን እንደተኛው ወደ ቤቴ መጣሁ። ስመጣ ይሄ የአክስት ልጅ ነው እንደዚህ ያደረገው ሲባል አያታችን ተከድኖ ይብሰል አለች። አያታችን ቀበረችኝ። ለሱ እንዳይከሰስ እንዳይታሰር አንድ አክስታችንም ለሱ ደገፋ አድርጋ አይ ስማችን አይጥፋ ተከድኖ ይብሰል አያታችን ሴት አያታችን ይሄ ሚስጥር አይውጣ፣ ይሄ ጉድ አይውጣ። በተለይ ደግሞ የእሷ እህት እንዳትሰማለች። የእሷ እህት ከሰማች በሙሉ ነው ሚስጥሩን የምታወጣው። የእናቴ ታላቅ እህት እሷ ከሰማች የእናቴ ታላቅ ልጅ ደግሞ አለች። ሁለቱ ከሰሙ በሙሉ ሰፈሩን በሙሉ ዘራችን ነው የሚሰደበው ብለው አይ ነገር ተባለ። ለሁለቱ ተደበቀ። ለሁለቱ እናትና ልጅ የእሷ እህት እና አንድ ልጅ አላቸው። እሳቸውም ለሁለቱ ነው የተደበቀው። ከዛ ተከድኖ ይብሰላለች አያታችን አያቴ የቀበረችኝ አንድም አክስት ለሱ ደገፈች። ያመጣችው ሰርቃ ያመጣችው ያልኩ እሷም ሸፈነች። ፖሊስ ጣቢያ መውሰድ የለም ምንም የለም ምንም የለም። ዝም ብለው ይሸፈን ይከደን ይሉና ጋራዥ ይሰራ ነበረ። የአክስቴ ልጅ እዛው የአያቱ ገራዥ ይሰራ ነበረ። እንዲህ እናርግ ተባባሉ። እዛው ዳኛ ሆነው ማለት ነው። ምን እናርግ፣ ጋራጅ ይሰራል። ለምን ቅዳሜ ቅዳሜ ነው ደሞዝ የሚከፈለው? ይሄ ልጅ ያንን ደሞዝ ከደሞዙ ግማሽ ግማሽ ተባባሉና ለእኔ እንደ ካሳ እንደ ሞራል ካሳ ነገር ነው ይሆናል።
ላንቺ
እንደዛ አድርገው ወደ ክስ ሳይወስዱት ሁለቱ ሸፈኑ። አልከሰሱም። ተከድኖ ይብሳል። ዘመድ ምን ይላል፣ ጎረቤት ምን ይላል፣ ይሄ ታሪክ አይሰማ ብለው ከጋራዥ ሲሰራ ነበረ የአያቱ ገራዥ።
ብሩ ግን አንቺ ጋር መምጣት ጀመረ።
ቅዳሜ ቅዳሜ ቀን
ብሩ መውሰድ ጀመርሽ?
ቅዳሜ ቅዳሜ እየመጣ አለማወቅ ዘመን እሷም እኔም ልጅ ነኝ እሷም አለማወቅ አሞኟት እሷንም እኔንም አሁን እንዲህ ሊቆጭ ሊያንገበግብ አሁን ምን ያደርጋል ሊያንገበግብ አሁን ቀንና ሌሊት እያለቀስንበት ሌሊትም ቀንም ነው የምንንገበገበው የምናለቅሰው። የእግር እሳት የሆድ እሳት ትውልድ አይምሮ ጠባሳ የአይምሮ ጠባሳ ሆኖ ቀረ። ተታለለች። እኔም ልጅ ነኝ እየመጣ ቅዳሜ ቅዳሜ ገራዥ ሲሰራ ያንን እየብር እያመጣ ይሰጠኛል።
ስንት ስንት ብር ነው?
ኧረ 30 ብር ይኸው 30 ብር 30 ብር። በዛ ጊዜ ደሞዙም ትንሽ ሊሆን ይችላል እንግዲህ እያመጣ
ከዛ በኋላ ግን እንዴት ኖራችሁ? ምን ሆነ ከዛ
ከዛ በዛ መደቡት። ልጁን ለክስ አልሰጡም። ያንን ብር እያመጣ ይሰጣል ይሰጣል ይሰጣል። በኋላ ደግሞ እኔ አደግ እያልኩ ስመጣ እየቆጨ መጣ። ምን ያደርጋል ይሄ ከተፈጠረ ወዲያ ወደ ሌላ ቤት ደግሞ ሄደ። እንደ እንጀራ እናት ቤቱ ሄደ።
እሺ።
ይሄ ሁሉ ከተከናወነ ወዲያ ይህን ሁሉ እርግዝናው ምኑ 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 ከተፈጸመ ወዲያ ይህን ተቆራጭ እንደያደረገ እየሰጠ ወደ እንጀራ እናቱ ቤት መኖር ጀመረ። ሄደ በቃ ሸሸ። ይሄንን ያደግንበትን ቤት ትቶ ወደ እንጀራ እናት ቤት እዛ ኖረ።
ከዛ ምን አደረገ?
እኔ ደግሞ አደግኩኝና በሰላልኩኝና እንዴ ምንድን ነው ከጠፋኝ ጋር ለምን አይጠፋም ለምን ይመላለሳል አልኩኝ። እዛም ገራዥ አለ፣ የዘመዱ ጋራዥ አለ ብያለሁ። እዛ ሲሰራ ምሳ እየመጣ ይበላል።
እናንተ ጋር?
እኛ ጋር ግን ለቋል ቤቱ። ይህን ድርጊት ከፈጸመ በኋላ ወደ ሄደ ሰሜን ማዘጋጃ ጉልሌ እንጀራ እናት ቤት አባቱም አለ በህይወት፣ እዛ መኖር ጀመረ። ያ ተቆራጭ እንዳለ ነው። የገራዡ 30 30 ብር እንደዛው ይሰጣል። ስፍራውን ግን ቦታውን ለቀቀ። ያደገበት ግቢ፣ አብረን ያደግንበት ግቢ ጎላ ሰፈር ለቀቀ። እኔ ምንድነው ከለከለኝ እንዴ? ምንድነው ከጠፋ ለምን አይጠፋም? ካጠገቤ ጥፍት አይልም እንዴ? ለምን ገባ ወጣ ይላል። ምሳም መጥቶ ይበላል። አክስታችን እየሰራች ታበለዋለች ምሳ። ጡረታ ደግሞ አያታችን ጡረታ ያመጣል። በሱ መልክ ደግሞ ይመላለሳል። አሁን እኔ በድንጋይ ድንጋይ እየሰበሰብኩ በሯፉ ላይ በሰላልኩ አደግኩ። ቆጨኛ ቆጨኛ እያልኩ ወደ ፖሊስ ጣቢያ ወደ ሴቶች ጉዳይ ቤት ጥሩ ነበር። ድንጋይ እየሰበሰብኩ ሲገባ ሲወጣ በድንጋይ እየመታሁት እየሮጥኩ ቤቴ ጥብቅ፣ እሱም ብሶ ቁጭ ፊት ስለሰጡት እሱም ስለክስ ስላልወሰዱት ምንድን ያደርጋል? እሱ ብሶ ቁጭ ያለ ይሄን ይሄን የሚያካክል ድንጋይ አብሮ እየተሯሯጠ እሱ ወደ ጅብ ተቀይሮ ወደ አውሬ ተቀይሮ እሱ ብሶ ቁጭ፣ እሱ ብሶ ቁጭ አለ። ከዛ እኔም እንደዚህ እያልኩ የፀጉር እዳፊ እየጠበቅኩ ጠብቀዋለሁ። ሲያልፍ የፀጉር እዳፊ ሲያልፍ በበሬ ጋር እግሩ ላይ ጮፍ ያገላል። እንደዚህ በሌላ ቀን እያልኩ መበቀል በእኔ ቤት ያው ጸጸት መጣ፣ ቁጭት መጣና መበቀል እንዳቅም የፖሊስ ጣቢያ ላቅ ሴቶች ጉዳይ ላቅ ወደዛ ብሄድ እኮ ይታሰርልኝ ነበረ ወይ ደግሞ የሆነ እርምጃ ይወሰድበት ነበረ። ከዛ ከዕለታት በአንድ ቀን ምን ይሆንልሃል? ፕሮቴስታንት ተከታይ ነው ልጁ። ፕሮቴስታንት ሆነ ከጊዜ በኋላ፣ ከቀን በኋላ ፕሮቴስታንት ሆነ። Assembly of God እዛ ሲዘምር አየንልሽ አሉኝ።
Church ውስጥ?
Church ጴንጤ ሆነ፣ ጴንጤ ሆነ፣ ፕሮቴስታንት ሆነ። ከዛ እዛ ሲዘምር የ choir ልብስ ለብሶልህ ይዘምርልሃል፣ እዛ ይዘልልሻል መድረኩ ላይ አሉ። ነው እንዲህ ያልኩና እዛም ልበቀል እዛ የእግዚአብሔር ጉባኤን ልበጠብጥልህ ነው። ከእሷ ጋር ሄድኩኝ። እሑድ ቀን እውነትም እንደተባለው አገኘ ነው። እርብሽ እርብሽ።
ቤተክርስቲያን ውስጥ? ቤተክርስቲያን ውስጥ?
Assembly of God ቃለ እግዚአብሔር ጉባኤ ቤተክርስቲያን ሄድኩና እርብሽ ምን መጣ ህዝቡ፣ ምን መጣ ህዝቡ ከበብ።
ከዛስ?
ብድሬን ሄጄ ይሄው እንዲህ ጉድ የሰራኝ ነው፣ እንዲያደረገኝ ነው፣ እንዲያደረገኝ ነው ተብሎ ስሙን እዛ አገልጋይ የተባለ የውሸት ሲያጭበረብር የኖረውን አገልጋዮች፣ choir ኦች በሙሉ ጓደኞቹ በሙሉ ሰሙ ይሄን ጉድ።
በስመ አብ! እንዴት ነው የነገርሽ? ማለት ምን አልሽ? እየጮህሽ ምን ሆናልሽ?
እየሄድኩ፣ አዎ። እየሄድኩኝ ህይወቴን ያበላሸ፣ የልጅነቴን አበባ የልጅነቴን ህይወት ልጅነቴን ሳልጨርስ የተጫወተብኝ የተደጋጋሚ መድፈር፣ በተደጋጋሚ ነው የደፈረኝ። አንዴ አይደለም። ዲጂኖ ዘግቶ የዲጂኖ ሊረሳ ይችላል። እሷ አንዴ ህጌን ወስዶ ከዛ ወዲያ ሌላም ቀን ሲያገኘኝ ደጋግሞኛል። የተደጋገመ ድፍረት መደፈር ነው ያደረሰብኝ። በአንዴ አይደለም የደፈረኝ እና ሁሉንም ነገርኩ። ይህን ሁሉ ቤተክርስቲያኑ ተሰበሰበ ህዝቡ።
ሰው ምን አለ?
ፓስተር ዮሴፍ የሚባል የሆነ ቢሮ ውስጥ አስገባን። ህዝቡ ቤተክርስቲያኑ ተበጠበጠ። እንደዚህ የሚመስል ጽድት ያለ ቢሮ አስገቡን። እሱንም አስገባ፣ እናቴንም እኔንም አስገባና ፓስተር ዮሴፍ በል ተንበርከክ፣ ንስሐ ግባ። ተንበረከከ፣ አለቀሰ፣ አነባ። ንስሐ አስገባው። ፓስተር ዮሴፍ በልን እሷቸውን ይቅር በል እሷንም ይቅር በል፣ ተቃቀፍን፣ ተቃቀፍን፣ ይቅርታ አለ። ጭራሽ ስሜ ጠፋ ብሎ ፓስተር ዮሴፍ ካስታረቀ በኋላ ሰፈር መጥቶ ከቤተ ክርስቲያን ከመድረክ ላይ አወረዱኝ። ከመድረክ ላይ አወረዱት። ለምን? ሌላ እሑድ እሑድ እየሄድኩ እንደዛ ወደ አውሬ እቀየራለሁ ማለት ነው። እሑድ እሑድ እየሄድኩ ላቀውጠው ሆና ላረብሽ ሆና ህይወት እኮ ነው።
ትረብሽ ነበረ?
ልረብሽ ነበረ።
አሁንም
አወረዱት፣ ከመድረክ ላይ አወረዱት።
እንደው ባያወርዱት ግን
አወረዱት። ባይወርድ ሊሄድ ነው። እሑድ እሑድ እየጠበቁ ከእናቴ ጋር አዎ።
አንቺ? ከዛስ?
እንትን ልል አወረዱታ። በቃ ምዕመናን ሆኖ እንደ ማንኛውም ሰው ቁጭ ብሎ መካፈል ብቻ ግን choir ልብስ ለብሶ ለዛ ሁሉ ህዝብ አታየውማ።
እንደዛ ከረጋ አትረብሽም?
ያንን ሁሉ ህዝብ እሱ ልጁ አለ ብለህ አታየውማ፣ ይታየዋለህ። ህዝቡ ብዙ አይደለ እንግዲህ ስንካፈል ከኦርቶዶክስም ከፕሮቴስታንትም እዛ አላገኘውም። ግን መዘመራን ከሆነ ፊት ለፊት ታየዋለህ። ማን ጠላት ወዳጅህ ይታያል፣ choir መድረክ ላይ ሆኖ ይታያል። በዛ እሑድ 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 ስራ ብዬ ልበቀለው ነበር። እውነትም አወረዱት፣ አወረዱት።
ደስ አለሽ? ደስ አለሽ በጣም።
እኔማ ልረብሽ ነበር እሑድ እየሄድኩኝ። ከዛ የውሸት እርቅ፣ የውሸት እርቅ፣ የውሸት ንስሐ ንስሐ፣ የውሸት እርቅ፣ የውሸት ንስሐ።
ግን እኮ ቆይ ቆይ፣ አሁን አንቺም ከታረቅሽ በኋላ ልጁ መድረክ ላይ ሲሆን ሄደሽ ልትበቀይ ትፈልጊ ነበር።
አዎ፣ አይ አይደለም፣ እንደሱ አይደለም።
ከታረቃችሁ በኋላ
ከታረቀ ወዲያ መጥቶ እንትን አለ። ጭራሽ ስሜን አጠፋችሁ፣ ከመድረክ ላይ አወረዳችሁ ብሎ በድንጋይ እየመጣ እሱ። እኔም አዎ፣ ኧረ ያው የእሷ እህት ታላቅ እህት ከዛ ሁሉ ድንጋይ ማምለጧ በድንጋይ እየወረወረ ስሜ ጠፋ ከመድረክ ላይም ከ Assembly of God አወረዱኝ ብሎ የውሸት ፓስተር ዮሴፍን አታሎ የውሸት አልቅሶ የውሸት ተንበርክኮ የውሸት እኔና እሷን ይቅርታ ብሎ እዛ ግቢ ሲመጣ ግን መጥቶ ከመድረክ ላይ አወረዱኝ ብሎ ባሰበት።
መታሽ ግን? ከዛም እሺ፣ ከዛ ምን ሆነ?
ከዛ እኔም በድንጋይ እኔም በድንጋይ ሁሉ እንደዛው እንደ በፊታችን ቀጠልን።
በስመ አብ።
እንደ በፊታችን ጉድ ጎረቤት ሁሉ ግልበጥ እያለ እያየ ይወጣ ቀውጢ ድንጋይ በድንጋይ ሲገባ ሲወጣ እንደዚህ ሆነ። ከዛ ምን ሆነ መጨረሻ ላይ ወደ ኬንያ ሀገር ሄደ። ኬንያ ሀገር ገባ ልጁ። ኬንያ ከኬንያ ካናዳ ቶሮንቶ ከተማ ነው አሁን ያለው የደፈረ ልጅ አሁን ካናዳ ቶሮንቶ ከተማ ነው ያለው። በቃ የእሱ እናት ደግሞ አረብ ሀገር ነበረች። ከመሄዱ በፊት አረ እነዚህ ልጆች ሊጋደሉ ነው ብለው ደወሉላት። አረብ ሀገር ነበረች። አረ ሊጋደሉ ነው ወይ ገንዘብ እርዳታ አድርጊላት ተብላ 2000 ብር በሆነ ሰው 2000 ብር ሰጠችኝ። ሊጋደሉ ቀውጢ ሲገባ ሲወጣ መረበሽ ሲወጣ ሲወጣ በድንጋይ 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 ጥፋ ከጠፋ ከአጠገቤ ሙልጭ ብላ ከፊቴ ጥፋ ለምን ትገባለህ ነው እኮ ስራ ሰርተህ አናቅማ። ፖሊስ ጣቢያ ቀላል ፖሊስ ጣቢያ እያለ ቀላል ሴቶች ጉዳይ እያለ አናቅም። እሷም እኔም እዛ ኬንያ ገባ። እሷም ከኬንያ ሀገር ወደ ካናዳ ገባ።
ከኬንያ ወደ ካናዳ ገባ።
ቀጥሎ ምን ይሆንልሃል መሰለኝ ኬንያ ሀገር ሳይሄድ ምን ያደርግ መሰለ ደግሞ ሌላ ታሪክ በነግራችሁ የኔ ታሪክ ደግሞ እንዳበቃ ወንድ አያታችንን ሁለት ክፍል ለብቻቸው አይደለም የሚኖሩት ያልኩ ሁለት ክፍል የሚገኙ ቤቶች ቤት ልስጥክ ቤት ልስጥክ ብለው አራት ምስክር ሰብስቦ ሁለት ክፍል ውልና ማስረጃ ሄደው ኑዛዜ ያደረጉለት። ለዚሁ እኔን ጉድ ለሰራው ኑዛዜ ያደረጉለት። አሁን 17 ዓመት ሙግት አልኩ። ከ1999 እስካሁን ደግሞ ከኔ ቀጥሎ ማለት ነው። እኔ እንደዚሁ አለፈ። እንደዚሁ የእግር እሳት ለጥፎብኝ ቀርቷል። የዘላለም ማልቀሻና የዘላለም ራሴንም ላጠፋ እፈልጋለሁ። አንዳንዴ ለዘላለም ከማልቅስበት ከሚቆጨኝ ከምጸጸት ራሴን ማጥፋት ሙከራ አደርጋለሁ።
ማን ማንን ነው ግን ማን ማንን ነው የሚያጠፋው?
ራስ በራሴን አጥፍቼ ብገላገል እላለሁ።
አንቺ ቆይ ቆይ፣ የሚያጠፋው ማን ነው? የሚጠፋው ማን ነው?
እኔ ራሴን
እኮ አንቺ ማን ነው የሚገድለው? ማን ነው የሚገደለው?
ያው በመርዝ በምናምን ባይጥ መርዝም
ማን ነው መርዙን የሚያዘጋጀው? ማን ነው መርዙን የሚጠጣው? ሁለት ነሽ፣ ሁለት ነሽ፣ አንድ ነሽ?
ያው ትግል አንድ ነኝ።
አንድ ከሆንሽ ታዲያ እንዴት አንዱ አንዱን ይገለዋል?
ያው ራሴ ጠጥቼ በምግብም በመጠጥም አድርጌ ራሴ ይሄን ታሪክ ብረሳ እያልኩኝ
አየሽ፣ አሁን እኮ አድምጭኝ፣ ቆይ አድምጭኝ።
በማጥፈት ነገር ሞቼ ብረሳው እያልኩኝ አንዳንድ ጊዜ ሞቼ ብረሳው እላለሁ።
አሃ ቆይ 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 አድምጭኝ። እኔን ነው የምታደምጭኝ? እያደመጥሽኝ ነው? ማን ማንን ነው የሚገድለው ነው? አንቺ ማነሽ ብዬ ብጠይቅሽ ማነኝ ነው የምትይው? እስኪ መልሽልኝ። አንቺ ማነሽ?
እኔማ በቃ ራሴ ነኝ፣ ራሴ ላይ ራሴ
ራሴ ስትይ ቆይ ማነች ራሴ? ራሴ ታሪክሽ ነው፣ ስምሽ ነው፣ መደፈርሽ ነው፣ እድሜሽ ነው፣ ዜግነትሽ ነው፣ እንባሽ ነው።
ሰናይ።
ማነሽ አንቺ?
ያው ይሄ የደረሰብኝን ነገር ከማስታወስ በሞት ብገላገል።
በጣም አሪፍ። ማን ነው አሁን አንቺ ታሪክሽን ነሽ ወይ መደፈርሽን ነሽ ወይ? በጣም ብዙ የተደፈሩ ዓለም ላይ ትልልቅ ቦታ የሚኖሩ ሰዎች አሉ።
አሉ አሉ
በጣም ተደፍረው መደፈራቸው ያላቆማቸው፣ ራሳቸውን ያላጠፉ፣ ህይወታቸውን ያስተካከሉ፣ ለሌላ ለታዳጊ ለተደፈሩ ሰዎች መነቃቃትን የፈጠሩ ትልልቅ ሰዎች አሉ።
አሉ አዎ አሉ።
አንቺ ደግሞ እዚህ ጋር ራሴን ባጠፋ የእግር እሳት ነው የአእምሮ ጠባሳ ነው እያልሽ ነው።
አዎ
ስንቴ ነው ሰውዬው የደፈረሽ?
ደጋግሞ ነው፣ ብዙ ጊዜ ነው።
ስንት ጊዜ?
በቃ እዛው ሚስት ነበርኩኝ ማለት ይችላል።
እንዴት ማለት?
በቃ እዛው እያባበለም እያስለማመደም ምንም እያለ ወይም ጉንጬን እየሳመ ለአያታችን ሴት አያታችን ነው የሚጠራው ደግሞ ያቺ አክስታችንን ሳትሆን አብራ የምትኖረው ሴት አያታችን ነው።
እሺ።
እየሳመ በቃ ይሄን እንትኑን ሱሪውን አውልቆ በቃ እየተሰቃየው ማለት ነው። እንትን አልቻልኩም፣ ሰውነቱ ትልቅ ነው ብያቸዋለሁ። እየተሰቃየሁ ነው። አንዴ ምን እድል እንደሆነም አላውቅም።
ቆይ እኮ አሁን አዎ፣ አሁን እዚህ ጋር ቆመሽ እንድታስቢ ያለሽው እዚህ ቦታ አለሽ የለሽም?
ሚስት ነበርኩኝ።
አንቺ አሁን መደፈር አለ?
አለሁኝ።
አሁን መደፈር አለ? አሁን የሚደፍርሽ ሰው አለ? ይደፍርሻል መጥቶ?
አሁን የለም፣ ከእናቴ ጋር ነው የምኖረው።
እኮ ቆይ አድምጪ። አሁን የሚደፍርሽ ሰው የለም አይደለ?
አሁን የለም።
የዛሬ 35 ዓመት ነው የሆነው።
በላይ አዎ፣ ያልፋል።
ከዛ በኋላ አግብተሻል?
አላገባም።
ወልደሻል?
አይ።
ህይወት ነበረሽ?
የለም፣ ምንም የለም፣ ማንም የለም። በቃ ዝም ብዬ የሰፈር ሰውም የለም፣ ትምህርት ቤትም የለም፣ ምንም የለም። ይሄ ሰውዬ ብቻ በቃ አንዴ ለከፈኝ።
አእምሮሽ ላይ የሚመጣው
በቃ ይሄ ነው የልጅነቴ ዘመን በቃ ይሄ ነው እንጂ ማንም ወንድም አላውቅ፣ ምንም አላውቅ።
በጣም
ምንም ሰፈር ውስጥም
ምንድን ነው የምትሰሪው?
ጋርመንት ስፌት።
አሃ
አዎ ጋርመንት አደይ አበባ ጫፍ ከአለም ጋርመንት ነው የምሰራው።
በጣም ጥሩ። እሺ አሁን በጣም አድምጭኝ አድምጭኝ፣ በጣም አድምጭኝ ስሚ።
እዛ ነው የምሰራው። አዎ ስፌት ነው።
ከዛ አሁን ይሄ ነገር ከሆነ በኋላ አእምሮሽ ውስጥ ገባና ስሜት ሆነ አይደል?
አዎ ሁሌ
አእምሮሽ ውስጥ ገባ።
አልጠፋም እስካሁን ድረስ ጸጸቱ።
አዎ አድምጭኝ፣ ቆይ አድምጭኝ። እሺ እሰጥሻለሁ እድል። አሁን ይሄ ነገር ከተደፈርሽና አሰቃቂ በሆነ ሁኔታ የ6 ወር ልጅሽ ወጥቶ ቤታችሁ ጀርባ
ስቅጣጭ አደጋ።
ከተተከለ ከተቀበረ በኋላ ይሄ ትውስታ ውስጥሽ ላይ ገባ ማለት ነው።
አዎ ልጁንም ዞር ብዬ እያየሁ አለቅሳለሁ። ጓሮ ጓሮ እየሄድኩ እሱም ቦታውንም አልለቀኩትም።
አሁን አድምጭኝ። እሺ
ብቀይር እንኳን ጥሩ ነበረ።
በጣም ጥሩ አድምጭኝ። እኔን አሁን እሺ፣ ምንድነው አሁን የሆነው? ሰውየው ደፍሮ አጠናቆ ጨርሶ
82 ወደ አያቱ ቤት ወደ አባቱ ቤት ሴት እንጀራ እናት ቤት ነው የሄደው።
ሄደ። እሺ እሺ፣ ከ82 ዓመት በኋላ ግን ደፍሮሻል።
ጉለሌ ሰሜን ማዘጋጃ። ከሱ ወዲያ ወደ አይ እዛማ በቃ ኖረ እኮ በቃ ኖረ።
በጣም አሪፍ በቃ እሺ።
ሌላ ቤት ነው ያለው። ሌላ ቤት ነው። ኬንያ ሀገር ነው ያለው። ካናዳ ሀገር ነው ያለው። ሰናየት የለችም። ሰናየት ያለችው አስካለ ማነው የእሷ እናት ቤትና አክስቴ አቶ ማሞ በሻ ግቢ ነው ያለችው ሰናየት።
እሺ እሺ፣ አድምጪ። እኔ አሁን የሆነ ትምህርት ልሰጥሽ ነው። ሰዎችን ሳስተምር coach ሳደርግ ለምን እንደሚሰቃዩ መድኃኒት ትፈልጊያለሽ አትፈልጊም?
እሺ እፈልጋለሁ እፈልጋለሁ እፈልጋለሁ
ሰላም ትፈልጊያለሽ አትፈልጊም? እርካታ ትፈልጊያለሽ አትፈልጊም? ጥሩ ህይወት ከዚህ በኋላ መኖር ትፈልጊያለሽ አትፈልጊም?
እፈልጋለሁ። አይምሮም እየታከምኩ ነው። ጥቁር አንበሳ መድኃኒት ምናምን የአይጥ መርዞች በረኪናም ካለ ካጠገብሽ አርቂ እያሉኝ ነው።
አድምጪ።
እየታከምኩ ነው ጥቁር አንበሳ።
እኔ ደግሞ ትክክለኛ ነገር እሰጥሻለሁ። በጣም አድምጪ። እኔ ትክክለኛ ነገር እሰጥሻለሁ። አድምጪ። መፍትሄው አለ። እሺ አድምጪ። አሁን ከ1982 በኋላ ያ ሀሳብ ውስጥሽ ገብቶ ስታዝኚ፣ ስትጨነቂ፣ ስትከፊ፣ ተጎድቻለሁ ስትይ፣ ብሞት ይሻለኛል ስትይ፣ ይሄ ሰው ያሳቀው ስትይ፣ አእምሮሽን ሀሳቡ እየገደለው ስሜቱ እየገደለው እያስጨነቀሽ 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 ሰውየው ከደፈረው በላይ አእምሮሽ ላይ ያለው ጠባሳ ነው የሚያመው።
እሱ አዎ አዎ ገላዬን ስታጠብ አየዋለሁ ሰርጀሪውን።
ቁስሉ ምናምን ድኗል አይደለ?
እሱም እያለቀስኩ ነው።
ግን
ጠባሳው ስፌቱ ጠፍቷል፣ ግን የዛ ዘመን ነው።
ቁስል አለው ግን ስፌቱ አሁን አየሽ፣ ቆይ ቆይ
ግን ጠባሳው ግን ገላዬን ስታጠብ ሁሌ እያስታወስኩ ደግሞ ማልቀስ።
ቆይ ቆይ አሁን እኔ ለምሳሌ እንበልና ጠባሳ እኮ እጄ ላይ አለ፣ እዚህ ጋር ጠባሳ አለ።
አዎ አዎ ስፌቱ
አሁን ይሄ ጠባሳ ግን እኔ ያስለቅሰኛል። አሁን ቆይ አድምጨኝ፣ ያስለቅሰኛል ይሄ ጠባሳ አሁን እኔ እንዲህ ባረግ ምናምን ህመም አለው፣ ህመም አለው። እንዲህ ባረግ የለም እኮ አልዳነም ይሏል። ይሄ ግን አንቺ ግን ስታዩ ጠባሳሽን ምን ያደርጋል?
ድኗል።
ውስጥሽ ያለቅሳል አይደል?
ያለቅሳል። አልታሰረልኝም፣ ፍትህም አልተገኘልኝም በሚለውም ጭምር ነው።
ቆይ ቆይ ቆይ
አልታሰረም፣ እንዲህ አይነት አደጋ ደርሶብኝ በሚልም ቁጭትም አለ።
እሺ አድምጭ በደንብ፣ እሺ በደንብ አድምጭ። አሁን እኔ ላስተምርሽ የፈለግኩትን ነገር በጣም ተረጂ። ቁጭቱ ነው የሚያምሽ።
አለመታሰሩ።
ቆይ እሱ አለመታሰሩም አለ። እሱ ቢታሰር ምን ይመጣል? አንቺ የሚጨምርልሽ ነገር አለ?
አይ ቀል ነበረ፣ እሱ ሲቀንስ ነበረ።
No አይደለም። ቆይ አይደለም። እሱ ቢታሰር ክብረ ንጽህናሽን ይመልሰዋል
አይመልስም። ያልቻም የፈሰሰው ደሜን አይፈስም። የእሷም ደም ተለግሶልኛል።
እኮ።
ደሜ ፈሶ እንዳያልቅ የእናቴም ደም አምጪ ተብዬ የእሷም ደም የኔም ደም አይ ሁሉ አይመልስም።
እሺ እሺ፣ እኔን አድምጭ። አሁን በጣም አሪፍ። ለአንቺ ማውራት አልተፈቀደም። እኔ ነኝ አሁን የማወራው። እድል ሰጥሽ ታወሪያለሽ። እሺ ታወሪያለሽ። ቆይ አሁን እኔ እንድትረጂኝ ስለፈለግኩ ነው። አሁን የአንቺን ቁስል በጣም ተረዳሁኝ፣ ተሳቀቅኩኝ፣ በቃ አዘንኩልሽ፣ ገባኝ፣ ቁስልሽ፣ ህመምሽ ተረዳሁኝ። ገብቶሻል? ተሰቃይተሻል። የተሰቃየሽ ነፍስ ነሽ።
በብዙ መከራ ውስጥ ነው የመጣሽው። በቃ ይገባኛል። አሁን ስለ ካሜራ ስለ show አይደለም። አሁን የምናወራው ልክ ከአንቺ ጋር አንድ እህቴ ጋር እያወራሁኝ ነው። እንባሽ ይገባኛል። የልጅነት ህልምሽን አለመኖር ገባሽ፣ ተስፋሽ መቀንጠሱ ይገባኛል። ግን ደግሞ ይሄ መጨረሻ አይደለም፣ ሌላ መንገድ አለ እያልኩሽ ነው። ምን ብለሽ ጠይቅኝ። ምንድን ነው ያለው እስቲ ብለሽ ጠይቅኝ። ምንድን ነው ብለሽ ጠይቅኝ እስቲ። እግዚአብሔር ይባላል። እሺ፣ የሰማሽ ነው? የሰማሽ ነው? የአንቺ ተስፋ ከዚህ በኋላ እግዚአብሔር ነው። አድምጪ። የአንቺ ተስፋ ከዚህ በኋላ ፈጣሪ ነው፣ እግዚአብሔር ነው።
እሺ እሺ።
እግዚአብሔር ነው። እሺ።
እሺ እሺ።
ተስፋሽ ማን ነው?
እግዚአብሔርዬ።
ማን ነው ተስፋሽ?
የኔ ጌታ እግዚአብሔርዬ። የኔ ጌታ እግዚአብሔርዬ።
ተስፋሽ ማን ነው?
ከሞት ያተረፈኝ፣ ከባልቻ ሆስፒታል በሬሳ ሳጥን ያልመጣው እግዚአብሔርዬ፣ ተፍሽ ያለኝ እግዚአብሔርዬ፣ የኔ ጌታ እግዚአብሔርዬ።
የሚያስደስትሽ ማን ነው? ተስፋሽ ማን ነው?
ካፈር አድኖኝ ከጉድጓድ ሞት አይቀርልኝም። በሱ ሰበብ ልሞት ነበር።
በጣም ጥሩ።
እግዚአብሔር ነው ተስፋዬ።
ተስፋሽ ማን ነው?
እግዚአብሔር።
አሁን አንቺን ማኖር ይችላል አይችልም?
ያኖረኛል።
ማስደሰት ይችላል አይችልም?
ይችላል። አዎ።
ከጎኑ አንቺን ለዘላለም ማስደሰት ይችላል አይችልም?
ይችላል።
አዎ፣ ግን ቆይ አዎ፣ አዎ፣
ይፈርድልኛልም እግዚአብሔር ይፈርድልኛል። ሰውዬው እግዚአብሔር ይፈርድልኛል።
ቆይ
የእውነት አምላክ እሱ ይፈርድልኛል።
አዎ፣ ቆይ ቆይ፣ እሺ። እግዚአብሔር ደግሞ ከፈረደልሽ መጀመሪያ አድምጪኝ ሰናይት፣ እግዚአብሔር ደግሞ ምን እንደሚፈልግ ደግሞ ማወቅ አለብሽ።
አቤት።
እሺ፣ እግዚአብሔር ምን እንደሚፈልግ ልንገርሽ።
እሺ።
ይቅርታ ይፈልጋል። እሺ፣ ቆይ ቆይ፣
እሱማ የእሱ ቃልማ ከባድ ነው። የገደለውንማ ይቅር በል ይላል። ገሎ እኮ ነው። ገሎ ይቅርታ የእሱ ቃል ይከብዳል።
ለምን መሰለሽ? ቆይ ቆይ፣ አይደለም፣ ቆይ፣ አንቺ ክርስቲያን ነሽ አይደለ?
አዎ፣ ክርስቲያን ነኝ።
የኢየሱስ ክርስቶስን ታሪክ ታውቂያለሽ?
አውቃለሁ።
የገደሉ ሰዎችን ምን አደረገ?
እሱማ ምሯቸዋል፣ ምሯቸዋል፣
ቆይ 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 ቆይ፣ የገደሉ ሰዎችን ምንድን ነው ያደረገው?
ይቅር ይበሏቸዋል፣ ብሏቸዋል።
አይደለ?
ምህረት
ተሰቅሎ ይሁም እኮ ይሄ በችንካር ተመቶ መስቀል ላይ ሆኖ ልክ አንቺ እንደምታለቅሽው እናቱ እያለቀሰች አይደለ?
አድርጎላቸዋል ብሏቸዋል። ምህረት አድርጎላቸዋል። ልክ ነህ።
ያለ ጥፋት። እንደው አንቺ እኮ ሰው ነሽ፣ የሆነ ነገር ሊኖርብሽ ይችላል። ግን እሱ ምንድን ነው በዛ ህመም ውስጥ ሆኖ የሚያደርጉትን አያውቁምና ምን በላቸው አለ?
ይቅር እሱ ብሏል
ይቅር በላቸው ብሏል።
አለ እሱ
አሁን አድምጪኝ፣ ቆይ ቆይ፣ አሁን አንቺ በጣም እየተሰቃየሽ ያለሽው የእግዚአብሔርን ሕግ ባለመጠበቅሽ፣ ይሄ ልጅ ታስሮ፣ ይሄ ልጅ ሞቶ፣ ይሄ ልጅ ተዋርዶ፣ ይሄ ልጅ እንደዚህ ሲሆን ነው ምረካዋልሽ። በእግዚአብሔር ሳይሆን ገባሽ? በእግዚአብሔር ሳይሆን በልጁ ስቃይ ውስጥ ነው ረፍት ማገኘው ስትይ ከእግዚአብሔር ደግሞ ትወጪና በአጋንንት እጅ ላይ ትወድቂያለሽ፣ በሰይጣን እጅ ላይ ትወድቂያለሽ። ቆይ ቆይ፣ መርዝ የሚያጠጣሽ እሱ ነው። የአይጥ መርዝ ምናምን በረኪና የሚያስብልሽ ራስሽን አጥፊ የሚልሽ ለምን? ይቅር ብትይ ኖሮ እግዚአብሔር አምላክ ይመጣና ይሸፍንሻል። ቆይ አድምጪኝ።
እሱማ ይከብዳል እኮ ጌታ ሰዶ ይቅር ማለት
አዎ እረዳለሁ፣ እረዳለሁ። አዎ አዎ፣ ልብሽ ተሰብሯል። አዎ ተደፍረሻል። አዎ ትምህርትሽን አቁመሻል። ሳታገቢ ኖረሻል። ተገልለሽ ኖረሻል። እረዳለሁ። ህመምሽ እውነት ነው እኮ፣ ለቅሶሽ እኮ እውነት ነው። ምክንያት እኮ አለው እናት፣ ይገባኛል። እኔም ሰው በድሎኝ ያውቃል። እኔም አልቅሼ ያውቃለሁ። እኔም ታምሜ ያውቃለሁ። አሁንም የሚያስለቅሰኝ ሰው አለ። ግን መሰቃየት አልፈልግም። በተለይ ደግሞ እግዚአብሔርን ማጣት አልፈልግም። ሰናይት ቀላል አይደለማ። እቺ እኮ እንሞትና እንሄዳለን አይደለ?
አፈር እንገባለን። እሱማ አይሰጥም።
አፈርን መግባታችን ይቀራል። እንደው ባትደፈሪ መሞትሽ ይቀራል።
አዎ፣ ግን በእሱ ሰበብ አልሆንማ። በእሱ ሰበብ አላረገውም እግዚአብሔር።
ቆይ ቆይ፣ አዎ አድምጪኝ። አሁን አንቺ
አልሆንኩም። ሞትማ አይቀርልኝም።
ሞት አይቀርልሽም፣ ግን ይቅር ባለማለትሽ ምክንያት እግዚአብሔር ደስ ይለዋል? ይቅር ባለማለትሽ ምክንያት እግዚአብሔር ደስ ይለዋል?
እሱማ
ቆይ አድምጪኝ።
ደስ አይለውም፣ ይከፋል፣ ያዝናል።
በጣም አሪፍ። ይከፋል፣ ያዝናል። ልክ አንቺ እንደዚህ እንደምታለቅሽው ያለቅሳል። ልጄ ቢገባት እኔ ጋር ብትመጣ ለምንድን ነው ህጌ?
እሱ ይቅር ሳይል እሱ ራሱ ጉድ የሰራው የሰራኝ።
ቆይ እሱ ደግሞ የእጁን ያገኛላ። ይኸውልሽ፣ ቆይ ቆይ ቆይ፣ አይደለም፣ ቆይ ቆይ ቆይ፣ እሱ ሁሉም ሰው አንቺ አይደለሽም ፈራጅ።
አሜን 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 ያገኝ አሜን ያገኝ።
ፈራጅ ማን ነው? እግዚአብሔር ነው። እኛ ይቅር ባዮች ነን። ይቅር በማለት እኛ እንባረካለን። የአንቺ ህይወት እኮ እዚች ምድር ላይ ያለችዋ ብቻ እኮ አይደለችም። እኔም በጣም አድምጪኝ፣ ተረጅኝ።
እሺ አምናለሁ።
አታምኚኝም? ምንድን ነው አሁን እንደው አንድ ሰው ኖረ ቢባል ከዚህ በኋላ ስንት ዓመት ነው የሚኖረው አንድ ሰው እንደው ኖረ ቢባል?
እሱማ 80 ወይ 70 ወይ በዛ ሲባል 90።
70። ከዛ በኋላስ ከዛ በኋላ አይኖርም እንዴ?
ከዛ ወደ ሰማይ
ወይ በሲኦል
ወይ ገነት
ወይ ገነት ይቆያል ማለት ነው አይደለ? አሁን ለኔና ላንቺ ውዱ ቦታ ምንድን ነው?
ገነት ወይ መንግስተ ሰማያት።
ገነት። አዎ። አሁን አንቺ ይቅር ሳትይ አሁን ብትሞቺ ገነት ነው የምትገቢው ሲኦል?
ሲኦል ነው የምገባው።
የት ነው አንቺ?
ከበደብኛ፣ ከበደኝ።
ቆይ ቆይ።
ሲኦሉን እኮ መግባቱን ፈልጌው አይደለም፣ ግን ከበደኝ። ከሚከብድ ነገር
ጠይቅኛ፣ ጠይቅኛ። ማን ይዘዋል? መንገድ አለ ወይ ብለሽ ጠይቅኝ። መንገድ አለ ወይ ብለሽ ጠይቅኝ።
መንገድ አለ ወይ?
አዎ አለ። መንገዱ ምን ይባላል መሰለሽ? አንቺ እንደው ከዚህ በኋላ ትንሽዬ ደፍረሽ ቢሆን፣ ትንሽዬ ይቅር ብትይ፣ ትንሽዬ ነው የምልሽ፣ እግዚአብሔር ልብሽን እያከመው እያስተካከለው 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 ያ ውድ ያልሽውን መንግስተ ሰማያትና ገነት ይሰጠሻል። አይሰጥሽም? ይሰጥሻል። አሁን
አሁን ይቅር ካላልኩኝ አሁን በቃ ዝም ብዬ ነው ቤተክርስቲያን የምመላለሰው፣ ከንቱ ነው የማመልከው፣ ከንቱ ነው እግዚአብሔር የምዘምረው የማገለግለው በከንቱ እሱ የማይቀበለው ማለት ነው።
ድካም
ይቅር ስላላልኩኝ የከንቱ አምልኮ ነው ማለት ነው የምትለው።
መጽሐፍ ቅዱስ ላይ አንቺ አሁን ያልሽውን
የከንቱ አምልኮት በቃ መመላለስ ብቻ።
አይደለም።
ለምን ይቅር አላልኩማ?
አንድ ሰውዬ ቤተክርስቲያን ይሄዳል። ቤተክርስቲያን ላይ መጽሐፍ ቅዱስ ላይ ነው ያነበብኩት። መጽሐፍ ቅዱስ ላይ አንድ ሳነብ ሰው ላይ ቂም ይዤ በጣም እኔም እንደ አንቺ እንገበገብ ነበር። ምክንያቱም ቤተሰቦቼ ጋር ተጣልቼ ነበር። ትምህርት ቤት ሰዎች ይጠሉኝ ነበረ። በጣም ተርቤ ነበረ። የምወዳት ፍቅረኛ ጥላኝ ሄዳ በጣም አሰቃይታኝ ልክ አንቺ ራሴን ባጠፋ ይሻለኛል እያልኩኝ የምጨነቅበት ጊዜ ነበር። እና ቤተክርስቲያን ደግሞ እሄዳለሁ። ጠዋት ሄዳለሁ፣ ኪዳን አደርሳለሁ። ምሳ ሰዓት ላይ ሄጄ ቅዳሴ ካለ ቅዳሴ እቀድሳለሁ። ዝም ብዬ ነው ማለት መጽሐፍ ቅዱስም አነባለሁ። እና መጽሐፍ ቅዱስ ላይ ሳነብ አንድ ሰውዬ ስለት ይዞ ወደ ቤተክርስቲያን ይሄዳል። መሰዊያው ላይ ሊሰዋና እግዚአብሔርን እንትን ሊያደርግ እና ኢየሱስ ክርስቶስ ያገኘውና ምን ይላል? ስለት ይዘህ ከጓደኛ ጋር ቂም ኖሮ፣ ከባልንጀራ ጋር ቂም ኖሮ ቤተክርስቲያን ስለት ይዘህ ብትሄድ እግዚአብሔር አምላክ አይሰማህም።
አዎ ከከንቱ ማለት ነው መመላለስ ድካም።
አዎ ስለቱን አስቀምጥና ይላል ባልንጀራ ጋር ያለህን ጉዳይ መጀመሪያ ጨርስ። ከጎን ጋር ያለውን አጠገብ ያለውን እግዚአብሔርን ወንድምህን ይቅር ሳትል እግዚአብሔር ይቅር ሊል አይችልም።
ዝም ብሎ ወንበር እያሞኩ ቤተክርስቲያን መምጣት ብቻ ነው። ወንበሩን እያሞኩኝ አይቀበልም እሱ።
ለዛ አይደል አሁን ጸሎታችን ላይ ካየሽ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል። አሁን አንቺ ከዚህ ልጅ ጋር አይደለም ጥልሽ፣ ከእግዚአብሔር ጋር ነው የተጣላሽው። እግዚአብሔር አልማረሽም አንቺ ጥፋት አጥፍተሽ ይቅር ቆይ ቆይ
እሱማ ተርፎኝ ነው ይሄን ለማውራት ያበቃኝ።
ጥፋት አጥፍተሽ ይቅር ብሎሽ አያውቅም?
ይህ ብሏል።
ኃጢአት ሰርተሽ ይቅር አላለሽም?
ችሎኛል፣ ብዙም ችሎኛል፣ ብዙም ነገር ሰርቼ ታግሷል።
ታዲያ ምን ነው አንቺም ደግሞ ሰፊ
እሱ ታጋሽ ነው፣ ሰፊ ትዕግስት አለው አምላክ። አምላክ። አዎ ግን እኛ ስጋ ለባሽ ስለሆነ ትንሽ
ስጋ ለባሽ ብቻ ሳንሆንም እኮ መንፈስም ነፍስም እኮ አለ።
ከመቶ በላይ
ይኸውልሽ አሁን አድምጭ። አሁን አንቺ አሁን ልጁ ቢሞት ቢዋረድ ፎቶውን አሳይተን በቃ ስሙ ቢጠፋ ካናዳ ውስጥ ሰዎች ቢፈልጉት ነው ደስ የሚልሽ አይደለ?
አዎ እኔ አዎ ወንድሜ ቅቤ ይጠጣል።
አይደል? በቃ ካናዳ ላይ ፎቶ አዎ፣ እሱ ሴጣን ነው ቅቤ የሚጠጣው። እሺ ሴጣን አጋንንት ነው የሚጠጣው። አጋንንቱ ነው የሚጠጣው፣ አንቺ አይደለሽም። አጋንንት አንቺ ውስጥ ሆኖ ቆይ ቆይ
ሞት አይቀርማ ትንሽ ጠላቴን ጠላቴን ትንሽ ታውቆልኝ።
አይደል? ሞትማ አንቺማ እኮ ታምኚ የለ ይኸው እንደው እግዚአብሔር ዘንድ ልትኖር አይደል እንዴ? ዘላለማዊ በገነት እኖራለሁ እያልሽኝ አይደል? እያልሽ ነው እያልሽ አይደለም?
እሱማ ምድራዊ ስጋዊ ሞት ማለት ነው።
ግን ስጋዊ ሞትማ እኮ ሞት አይደለም። ኢየሱስ ክርስቶስ ምን አለ መሰለሽ? ስጋን የሚገሉትን አትፍሩ፣ ስጋንም ነፍስን የሚገሉን ፍሩ አለ። ለምን ይሄ ሞት ሞት ነው እንዴ? አሁን ይሄ ሰውነቴ እዚህ ጋር ቢሞት ሞት አይደለም፣ አልሞትም። በእኛ ሀገር እኮ ምን ይባላል አይደለ? ሞት አይቀርም ስም አይቀበርም ይባላል። ማይቀበር ማንነት አለ አይደለ? ግን እግዚአብሔር ጋር ተጣልቶ መኖር እንዴት ነው ኑሮ ይባላል? እግዚአብሔርን አስቀይሞ መኖር እዚህ ምድር ላይ። ስለዚህ አሁን የአክስትሽ ልጅ ያደረገው ነገር ትክክል ነው ወይ? ትክክል አይደለም። ጽድቅ አለበት ወይ? ጽድቅ የለበትም። የአጋንንት ስራ ነው፣ የሰይጣን ስራ ነው። ገብቶሻል የማወራሽ ነገር? እኔ ግን እዚህ ጋር ያለችው እህቴ እንዴት ሰላም ታገኝ ነው የኔ ጥያቄ። እዚህ ጋር ከፊት ለፊቴ ቁጭ ያለችው ሴት እንግዲህ ድጋሚ ነገሩን መልሰን ማስተካከል አንችልም አይደለ? ከዚህ በኋላ የሆነ ነገር ፍርድ ቤት ብናቀርብ እንኳን ከሆነ የለም እኮ አመቱ አልፏል።
ሞልቷል። በቃ
አሁን ግን የሰናይትን ልብ ማከም እንችላለን። አየሽ፣ ሰናይት ልቧ ታክሞ እንደው ይቅር ብትይ ደግሞ እግዚአብሔር እንዴት ደስ ይለዋል። ተሰቃይተሻላ፣ ታመሻላ፣ ተጉሳ
ያደረገው ግን ይቅር አላለም። አገልጋይ choir ምናምን መጽሐፍ ቅዱስ አስተማሪ
ቆይ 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 ቆይ፣ ቀስ በይ።
ልጁ ማለት ነው።
ቀስ በይ። አሁን እኛ ስለ እሱ ያገባል ነው። እኔ የማያገባኝ ስለ አንቺ ነው። ስለ እሱ ያገባናል እንዴ? ያንቺን ሞት ይሞታል እሱ ይጠየቃታል።
አሜን አሜን።
ቆይ ቆይ ቁጭ ቆይ ቆይ ቆይ።
ይጠይቀው። እግዚአብሔር።
እሺ ቁጭ በይ።
ይጠይቀው።
ቆይ ቁጭ በይ ሰናይት።
ይጠይቀው። አይ የእግዚአብሔር ክብር ነው አቁም ቆመው እኮ።
ገብቶኛል። ግን እግዚአብሔር ይቅር ይበለው ብትይ ደግሞ እግዚአብሔር ደስ ይለዋል። እሺ በውስጥሽ ላለው አጋንንት እድል አትስጪ። አጋንንት በሱ ውስጥ አድሮ አንዲት ፍሬ የሆንሽው አንቺ ላይ ገባ እና ከዛ ቂም እንድትይዥ ያደረገሽ ቂም አጋንንት እኮ ነው፣ ሰይጣን እኮ ነው፣ አጋንንት እኮ ነው፣ ሰይጣን እኮ ነው። ሰውዬው ውስጥ ገብቶ ግባና እቺ ልጅን ብታደርግ እቺን ከሷ ጋር ሴክስ ብታደርግ ትረካለህ፣ ደስታ ታገኛለህ። ግባ እዚች ልጅ ላይ በራፉ እዚህ ጋር
ያመጣውም አሰርቆ ያመጣውም ለሱ ነው።
በቃ።
ራሱ የዘር መናፍስቶች አለብን አለብን።
አይደለ?
የዘር መናፍስት ከደህና ከተመቸ ኑሮ ነው አሰርቆ ያመጣው ካክስቴ። ይሄ ሊፈጽም ጠቅሰዋል አፍ ላይ።
ስለዚህ ይሄ አዎ መናፍስት ነው።
መናፍስት ነው እንደዚህ
ልጁን ይጠቀመውና ልጁ ሳያውቅ የሆነ ነገር ያደርጋል ማለት ነው።
እሷን መጀመሪያ አክስቴን አመጣ ሂጂና አምጪ አላት።
አዎ።
ከደህና ቤት።
ስለዚህ አሁን ግን አንቺ ይሄ ነገር ከዘርሽ ላይ እንዲቀነጠስ ትፈልጊያለሽ አትፈልጊም?
እፈልጋለሁ።
የእግዚአብሔርን ሰላም ትፈልጊያለሽ አትፈልጊም?
ኧረ እፈልጋለሁ። ኧረ
መንግስተ ሰማያትን ትፈልጊያለሽ አትፈልጊም?
እፈልጋለሁ። ተገኝቶ ነው።
ልብሽ ደስ እንዲል ትፈልጊያለሽ አትፈልጊም?
እፈልጋለሁ።
ከፈለግሽ ግን ይቅር ማለት አለብሽ። አድምጪ፣ እኔም ስሚኝ። እኔ አሁን ስለ አንቺ ጥቅም ነው የማወራው። ልጁን ታገኘዋለሽ ከዚህ በኋላ?
ከዚህ በኋላ አይገኝም። እዛ ተወትፎ ነው ያለው። እዛ ካናዳ ሀገር ተወትፎ ነው ያለው።
በቃ ተይው፣ የሚያደርገውን አያውቅምና እንደው ቢችል ቢያቅፍሽ ቢያስጠናሽ ጥሩ ነገር ከአንቺ ጋር ቢያሳልፍ ቤተክርስቲያን ብትሄዱ አብራችሁ ብትበሉ ብትደጋገፉ መልካም ነበረ። ገባሽ? ግን አጋንንት አለ፣ የዘር መናፍስት አለ ቤታችሁ ውስጥ። አሁን አንቺ ውስጥሽ ላይ ያለው መጥፎ መንፈስ መስማት አቁሚ። እየተሰቃየሽ ነው አይደለ?
አዎ።
እንቅልፍ እያጣሽ ነው አይደለ?
እያለቀስኩ ነው። ድብቅ እያልኩ እያለቀስኩ፣ እሷ ስኳር ስላለባት ከፍ እንዳይልባት ድብቅ እያልኩ አለቅሳለሁ።
መሳቅ ትፈልጊያለሽ? መሳቅ ትፈልጊያለሽ?
ትደርስብኛለች ደግሞ ታለቅስ።
አዎ መሳቅ ትፈልጊያለሽ?
ነው እኔን ልትደፊኝ ነው ትላለች።
አድምጪኝ።
ትደርስብኝ።
መሳቅ ትፈልጊያለሽ?
እፈልጋለሁ መሳቅ።
ደስታ ትፈልጊያለሽ?
እፈልጋለሁ።
ሰላም ትፈልጊያለሽ?
እፈልጋለሁ።
የእውነት የእውነት ትፈልጊያለሽ? ቆይሽ እግዚአብሔር ልጁን ይቅር ካልሽው እኔ ሰላም ሰጥሻለሁ ቢልሽ ይቅር ትይዋለሽ? ሁለት ነገር ወዶ አይቻልም። ማሰኔ ሁለት ነገር ወዶ እኮ አይቻልም። ልጁን ይቅር በይው እ
ይሻላል ሲኦል ብገባ ይሻለኛል።
እንዴት አሁን ያልሽ ሰምተሻል? ምን አልሽ?
እኔ እሱን ይቅር ባልለው ይሻላል፣ ሲኦል ብገባ ይሻለኛል። ጉድ ተሰርቻለሁ በምድር ላይ።
ለምን ሲኦል አስበሽዋል? ግን ምን አይነት ቦታ እንደሆነ ታውቂዋለሽ? ምን አይነት አስቀያሚ ትሉ ማይተኛበት እሳቱ ማያቆምበት ዘላለማዊ ፍጭት ያለበት ለቅሶ ያለበት እሳት ያለበት ቃጠሎ ያለበት ህመም ያለበት ብትጮሂ የሚደርስ የሌለበት ብታለቅሺ አይ እንትን የሌለበት ዘላለማዊ ስቃይ የአጋንንት እሳት ራት እንደሆነ ግን ታውቂያለሽ? ሲኦልን ታውቂያለሽ?
አውቃለሁ እኮ።
ታውቂያለሽ?
በምናምኑም ይታያል፣ እሱም ያስፈራል።
እና ታዲያ እንዴት ነው ያን የምትመርጪው? እሺ እግዚአብሔር ሳይናፍቅሽም ከእሱ ጋር መኖር አትፈልጊም? ከእሱ ጋር ዘላለማዊ ሰላም፣ ደስታ፣ ህይወት አትፈልጊም? ከእግዚአብሔር ጋር የመጨረሻ ፍቅር በጣም ትወጂዋለሽ።
እግዚአብሔርማ እወደዋለሁ፣ ግን እግዚአብሔርን እወደዋለሁ። ይሄ ደግሞ ይከብዳል። እሱም ሰው ይሄን ማለት እግዚአብሔርን እወደዋለሁ።
ቆይ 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 እግዚአብሔርን ትወጂዋለሽ? የምር በእውነት ታፈቅሪዋለሽ?
እወደዋለሁ፣ ግን ይሄ ነገር ይከብዳል።
ቆይ እግዚአብሔርን ታፈቅሪዋለሽ?
እግዚአብሔርን በጣም እወደዋለሁ። በጣም
አንቺን የማኖር ቆይ የማኖር ኃይል እንዳለው ታውቂያለሽ?
አውቃለሁ።
ቁስልሽን የማከም ኃይል እንዳለው ታውቂያለሽ?
ብዙ ነገር ታምራት ያደርጋል
አዎ። እና ግን እግዚአብሔር ምልሽን ለምን አታደርግም? ምን አለ መሰለሽ? ቆይ ቆይ አድምጪ፣ እኔ ስሚኝ፣ ሰባኪ አይደለሁም፣ ግን እኔ ልጅ ሆኜ ቅዱስ ገብርኤል ቤተክርስቲያን ስላደግኩኝ ብዙ ስብከት ሰምቻለሁ። ማለት ብዙ ስብከት መጽሐፍ ቅዱስ አንብቤያለሁ። እና ምን ይላል መሰለሽ? የምትወዱኝ ከሆነ ትእዛዛቴን ጠብቁ ይላል። እኔን ከወደዳችሁኝ ካፈቀራችሁኝ ምን አድርጉ?
እሱማ ብሏል።
ምን አድርጉ ነው ያለው?
ቃሌን ጠብቁ፣
ትእዛዛቴን ጠብቁ። ትእዛዙ ደግሞ ምንድን ነው? ይቅርታ ይሰኛል። እንደው ብታቂ እኮ አሁን እኮ ስቃይሽ እኮ ይቅር ካለ ማለት እኮ ነው። ይቅር ካለ ማለት እኮ ነው። እግዚአብሔር ለእግዚአብሔር እድል አልሰጠዋልሽ። ወደ ልብሽ መጥቶ እንዳያሳርፍ እድል አልሰጣልሽ። ሰላም እንዲሰጥሽ እድል አልሰጣልሽ። በቃ አንቺ ያን ሰው ያደረገብሽን ክፉ ነገር እያሰብሽ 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 እያለቀስሽ እያሰብሽ እያለቀስሽ እግዚአብሔር እዚህ ጋር ያዘጋጀልሽን ብዙ በረከት ሳታይ እድሜሽን አባከንሽው።
ሳታይ ሁል ጊዜ የምታየው ምንድን ነው? ሰው ያደረገብሽን አጋንንት፣ ሰይጣን፣ መናፍስት ያደረጉብሽን መጥፎ ነገር እያየሽ እያየሽ እግዚአብሔር የሚያደርግልሽ በረከት ይዞ እየመጣ እምቢ አልሽ። ይኸው በአንደበትሽ እኮ ነው ያልሽው። በእርግጥ አንቺ አይደለም ያልሽው፣ አንቺ ውስጥ ያለው መጥፎ መንፈስ ነው ያለው። አንቺማ እግዚአብሔር ነው የምትወጂው።
እሱን ነው የምወደው።
አዎ፣ አንቺ ገነትን ነው የምትፈልጊው። አንቺ ሰላም ነው የምትወጂው አይደለም?
አዎ፣ እሱማ።
አንቺ ይቅርታ ነው የምትፈልጊው፣ እንዲሁ ይቅርታ ነው የምትፈልጊው። ግን ይቅር አትበይ፣ ይቅር አትበይ፣ ይቅር አትበይ፣ ይቅር አትበይ፣ ይቅር አትበይ የሚል ድምፅ አለ። ይቅር አትበይ፣ ስሙን አጥፊ፣ አዋርጂው። ቤተክርስቲያን church ሄዶ ሲያገለግል እኮ ልጁ church ሲያገለግል አዋርጂው፣ በድንጋይ በይው፣ አጥፊው፣ ራስሽን አጥፊ፣ ሙቺ የሚል ድምፅ አለ የለም? እዚህ ውስጥ መርዝ ጠጭ የሚል አለ የለም?
አለ። ኃይለኛ በቀል።
አዎ።
ኃይለኛ በቀል።
አየሽ፣ የአጋንንት ድምፅ ነው።
ኃይለኛ።
የአጋንንት ድምፅ። ተበቀይ፣ ግደዩ፣ አጥፊ፣ ዋጋሽን ስጭ።
አሁን በቀል ብትል ይኸው አሁን ይሄ ማለት ይኸው ደሞዜን በየወሩ ትንሽ ደሞዝ ነው የምትኖረኝ ያለችኝ። ጋርመንት ነው የምሰራው ብያለሁ። አሁን እንግዲህ እንዲወጣልኝ ብዬ ክሱም አለፈብን፣ አልከሰስነውም፣ ምንም ፍትህም አልተገኘልኝም። ምንም እንደዚሁ ቁስሌን ምን ይዤ ነው እንትን ያልኩት። ይሄንን የሀገር አሳትሜ በፎቶ አስቀምጬ የፎቶ ቤት ይሄ ሁሉ በኮምፒውተር አጽፌ ይሄንን ሁሉ የሀገር ቤት ይሄን እስከሚያክል በየሰፈሩ ይሄ ጉድ ደርሶብኛል ብዬ።
ከዛስ? ቆይ ሰው ምን ያደርጋል? አሁን ቆይ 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 ቆይ፣ ሰዎች ይሄን ቢያውቁ ቆይ አድምጪ።
ገንዘቤ ደሞዝ
ብርሽን አጠፋሽ አላጠፋሽም?
አጠፋሁ። ፎቶ ምኑ አጠፋሁ።
ጊዜሽን አጠፋሽ አላጠፋሽም?
ሁሉም ዝጎላ ሚካኤል።
ግን የፈለግሽን አገኘሽ?
በየግቢው እየሄድኩ እየሰጠሁ።
ግን አገኘሽ መፍትሄው?
እንደው የወቁ ጉድ መሰራት።
ቆይ እሺ አወቁ። ከዛ ምን ያመጣሉ ሰዎች ሁሉ? ዓለም ሁሉ አወቀ። ዓለም ሁሉ ቢያውቅ እንደው የሚያመጣው ነገር አለ? አንድ ያንቺን ህመም ይወስዳል ዓለም ቢያውቅ?
አይወስድም ግን።
አየሽ፣ ከእግዚአብሔር ጋር አይደለም።
ብሎ ከሚቀር።
እሺ ቆይ አይደለም፣ አድምጪኝ፣ አድምጪኝ፣ እባክሽን፣ እባክሽን ስሚኝ። እኔ እግዚአብሔር ያያል። ይኸውልሽ በረከትሽን በበቀል አትጪው። ገንዘብሽን አጣሽው፣ እድሜሽን ጨረስሽው አይደለም?
ገንዘቤን ጨረስኩ። አዎ።
ተደሰትሽ በዚህ፣ ረካሽ በዚህ፣ ሰላም አገኘሽ በዚህ፣ አገኘሽ ሰላም?
ይውጣልኝ ብዬ ነው እኔማ።
ወጣ ግን?
በቃ።
ወጣ ግን? ወጣ?
ትንሽ ታወቀልኝ። በቃ ጉድ መስራቱ።
ከዛሽ ምን ወጣ? ከውስጥሽ ወጣ ህመሙ? ማልቀስ ቀረ?
አለ አለ፣ እስካሁን አለ እስካሁን።
ግን የሚያወጣው መንገድ አለ።
ውስጥ ውስጥ ገብቼ አልጋዬ ውስጥ ኡኡ ነው።
በጥሽ ሳይ እኔን ግን የምታደምጪኝ በጣም ቀላል መንገድ አለ።
እዛው።
ቀላል መንገድ አለ። እኔ ምናልባት የኔን ችግር እዚህ ብነግርሽ ታሪኬን ታውቂዋለሽ? ታሪኬን ብነግርሽ ቁጭ ብለሽ አንቺ ልታለቅሺ ትችላለሽ። አንድ በአንድ ከልጅነቴ ጀምሮ የሆነብኝን ነገር ብነግርሽ አንቺ ቁጭ ብለሽ እንደኔ ታለቅሽና አፍሽን ዘግተሽ እኔ ምን አድርገኸኛል እግዚአብሔር ትይ ነበር። ደግሞ ከአንቺ የባሰ የባሰ በአባታቸው የተደፈሩ ሰዎች እኔ ጋር መጥተው እንደዚህ አልቅሰው ነግረውኝ ያውቃሉ። በገዛ አባታቸው፣ በወንድማቸው።
እነሱ አርግዘው ሆዳቸው
ታዲያ ከዛም በላይ ከዛም በላይ ቆይ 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 ከዛም በላይ የሆኑ ሰዎች አሉ።
ተደፈረ፣ በቃ አካል ጉዳት።
ግን አዎ ልንገርሽ፣ ግን አንቺ የፈለገ ብትሰቃይ በአንቺ መንገድ በአጋንንት መንገድ አትሂጂ እባክሽን። ህይወት በጣም አጭር ናት። ከዚህ በኋላ ስንት ዓመት እንደምትኖሪ አናውቅም። በጣም አጭር ናት። ግን በገነት ብትኖሪ ደስ አይልም? ሰው ሁሉ ዓለምን ሁሉ ቢያገኝ ነፍሱን ግን ቢያጣ ምን ይጠቅመዋል ይላል ኢየሱስ ክርስቶስ። ክርስቲያን ስለሆንሽ ነው ክርስቶስን ደጋግሞ ይመጣልሽ። ዓለምን ሁሉ ቢያገኝ ማለት ሳይደፈር፣ ስልጣን ይዞ፣ ብር ይዞ፣ ልጅ ወልዶ፣ ትልቅ ቤት፣ ዓለምን ሁሉ የራሱ ቢሆን ነፍሱን ግን ካጎደለ እና ሲኦል ከገባ ምን ይጠቅመዋል ይላል። ምንድን ነው የሚጠቅመው? ምንም አይጠቅመውም። አሁን እኮ አእምሮሽ እያጃጃለሽ ነው። ልጁ ከጎዳሽ በላይ ያንቺ አእምሮ የጎዳሽ ይበልጣል። የስጋሽ ቁስል ሽሯል እኮ፣ ድኗል እኮ፣ ጠባሳው ያልሽው ድኗል አይደለም? አልዳነም ስጋሽ?
ስታጠብ እያየው አለቅሳለሁ።
ምን በታሪኩ ነው ግን
ምን ወረደብኝ እያልኩ።
አየሽ፣ ቆይ አሁን ግን ቁስል አለ፣
ቁስሉ የለም።
አእምሮ ቁስል ግን አለ።
እሱ አለ።
አይ በቃ እቺ ናት አሁን ዋናዋ ነገር።
እሱ አለ።
እቺ ናት ዋናዋ ነገር። እቺ ናት እኮ አድምጪ፣ እቺን አድምጪ እባክሽ።
እሱ አለ።
ቆይ ቆይ ቆይ፣ እቺን አድምጪ። ቁስሉን ባስወግድልሽ ደስ ይልሻል? ደስ አይልሽ?
ያው ይቅር በይ ልትለኝ ይሆን?
አይደለም አይደለም። ቆይ እሺ፣ ቆይ ይቅር አትበይ። እሺ ተይ ተይ፣ ይቅርታውን ተይው። ግን ቁስሉን ብታስወግጂ ደስ ይልሻል? ደስ አይልሽም?
ደስ ይለኛል።
ህመም በቃ እንደው ቁስሉን ስታይ ብትስቂ ደስ ይልሻል? ደስ አይልሽም?
ደስ ይለኛል።
ሰላም ቢሰማሽ ደስ ይልሻል?
ደስ
እንደው እቺ የደከሙ እናትሽ እንደው በአንቺ መሳቅ ቢስቁ ደስ ይልሻል? ደስ አይልሽም?
ደስ ይላል። እሱ ደስ ይላል።
አያሳዝኑሽም? እንደው ከአንቺ ጋር በዚህ እድሜሽ መጥተው እንደው እሺ ለእግዚአብሔር ተይ፣ እንደው እሺ እግዚአብሔርን ተይ፣ እንደው እግዚአብሔር ይቆጣኛል ምናምን ተይና እስቲ ለእናትሽ ዘኝ ይቅርታ ብትይ አንቺ ብትይ ምን እንደው የምትጎጂው ምን ትጎጃለሽ? እስቲ ንገሪኝ። ምን ትጎጃለሽ እንደው ይቅር ብትይ? ወይስ ይቅር አለ ማለት ጥቅሙ ምንድን ነው? ቂም በቀል ጥቅሙ ምንድን ነው? እስቲ ንገሪኝና ጥቅም ካለው እኔም ሰዎች ላይ ቂም ሊያዝ ጥቅሙን ንገሪኝ። ማን ይዟል ቂም ብትይዝ ጠላቶች ላይ ይሄን ትጠቀማለህ በይኝና እኔም ቂም ሊያዝ ጠላቶች ላይ ብዙ ያስቀየሙኝ ሰዎች አሉ።
አንዴ ምድር ላይ መጥቼ አንዴ እንደዚህ አሰናክሎኝ በመቅረቱ እንዴት እሱ ይባላል? አንዴ ማለት ነው የመጣሁት እኔ ሁለት ሶስት እመጣለሁ።
አትመጭም? ሁለት ሶስቴ፣ ሁለት ሶስቴ አትመጭም ወደ ምድር?
እመጣለሁ።
እና
ያ አንዴ ነው በምድር የተፈጠርኩት። እሱም እንደዚህ አይነት ቁስል ይዞ መኖር እንዴት ደግሞ
እሺ ቆይ
እንዴት ይቅር ይባላል?
ቁስሉን ብትለቂ ምንድን ነው የሚመጣው? ቁስሉን ለቀቅ አድርገሽ ብትተይ ምን ይመጣል? ምን ታገኛለሽ ነው ጥያቄው። ይቅር ብትይ ምንድን ነው ሽልማቱ? እሱን መልሽልኝ እስኪ። ይቅር አልሽና ምንድን ነው ሽልማቱ? አስበሽ ታውቂያለሽ? ስለ ሽልማቱ የይቅርታ ሽልማት ምን እንደሆነ ታውቂያለሽ?
አዎ፣ በእግዚአብሔር ዘንድ ነው የምትለው።
በምድርም በሰማይ ምንድን ነው ጥቅሙ ይቅር ብትይ? እ
ይቅርማ ከባድ እኮ ነው እንዴ።
Okay፣ ግን ይቅር ከባዱን ይቅርታ ብታደርጊ ከዛ ምንድን ነው የሚመጣው? እስቲ ንገሪኝ። እንደው አንድ ሰው ይቅር ሲል ምን ያገኛል? ሲበቀል ምን ያገኛል? ይቅር ሲል ምን ያገኛል? እስቲ ንገሪኝ።
ይቅርማ ከባድ ነው ብያለሁ። አደጋገምሻት።
ልክ ነሽ። አይ ልክ ነሽ። ከባዱን ይቅርታ አንድ ሰው ይቅር ቢል ምን ይሸለማል? ቢበቀልስ ደግሞ ምንድን ነው የሚሸለመው?
ቢበቀል ያው ደስ ደስ ይለዋል። በቃ ጉድ የሰራውን ሰው በቃ
ውሸት ነው። ውሸት። እንደው እስር ቤት ዛሬ ሄደን ከአንቺ ጋር እስር ቤት ሄደን
የታባቱ የእጁን ሰጠው።
አዎ ይሄ ሰይጣን ነው የሚለው።
የሰራው ስራ ነው፣ የሰራው ስራ ነው እንዲያደረገው።
አይ ይኸውልሽ፣ አይመጣም። ጸጸት ነው የሚመጣው። ጸጸት ነው የሚመጣው። ገባሽ? ጸጸት፣ ጭንቀት፣ ራስን መጥላት፣ ከእግዚአብሔር ጋር መጋጨት፣ እግዚአብሔር እንዳስቀየምሽ ማወቅ ጭንቀት ይመጣል። አሁን ሄደን እስር ቤት ሰው የገደሉ ሰዎችን ብናወራ እርካታ የለባቸው። እስር ቤት ሄደን ሰው ገለው ተበቅለው የገቡ ሰዎች አሉ። እውነት አውሩ ንገሩ ብትያቸው
ጸጸታል።
አንቺም አሁን እነሱን ልሁን እያልሽ ነው። ሌላ እስር ቤት ማለት ነው። ገብቶሻል? እሳትን በቤንዚን አታጠፊው፣ በቀልን በበቀል አታጠፊው። ጨለማ በጨለማ አይጠፋም፣ ብርሃን መምጣት አለበት። ገብቶሻል? ላንቺ ነው አሁን ይቅር ብልስ። አሁን እኮ ይቅርታን ከባድ የሚያደርገው እኮ አጋንንት እኮ ነው፣ ሰይጣን እኮ ነው። በጣም ቀላል እኮ ነው ይቅርታ። ከዛስ ይቅር ባለማለትሽ ምክንያት 30 ምናምን ዓመት 40 ምናምን ዓመት ስታለቅሽ ይኖርሽ። እውነት ውሸት?
እውነት ነው። ከዛ እስካሁን ድረስ መንገድም በሙሉ አውቶቡስ ውስጥ ታክሲ ውስጥም እያለቀስኩኝ በቃ ሰው ሁሉ ምን ሆንሽ ምን ሆንሽ ነው የሚለኝ።
እሺ። እሺ፣ ይቅር ብትይስ እንደው
ዝም ብሎ መንገዱ የትም የትም እየለፈለፍኩ እየሄድኩ በቃ።
እሺ ደግሞ ልጠይቅሽ አሁን አሁን ደግሞ ልጠይቅሽ፣ ይቅር ብትይ ምንድን ነው የምታገኘው? እስቲ ንገሪኝ። እንደው ከባዱን ይቅርታ እንደምንም ታግለሽ ይቅር ብትይ እንደው ምን ታገኛለሽ? እንደምንም ታግለሽ ቢሆን ሰይጣንን አሸንፈሽ ይቅር ብትይ ምን የምታገኝ ይመስልሻል? እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ይቅር ብትይ ምን የምታገኝ ይመስልሻል?
አይ ይቅር አይባልም እንዴ?
እኮ እኔ ነኝ።
አልለውም ሰውየው።
ቆይ ይቅር በይ እያልኩሽ አይደለም፣ እየጠየኩሽ ነው ጥያቄ። ይቅር ብትይው ምን የምታገኝ ይመስልሻል?
ያው እግዚአብሔር ይወደኛል፣ የእግዚአብሔር በቃ ይደሰታል።
አንቺስ ምን ታገኛለሽ? ተይ እግዚአብሔርን፣ አንቺ ምን ታገኛለሽ? ይቅር ብትይ እኔ ነኝ፣ እኔ ነኝ። እይ ምን ነው የምታገኘው? ምን ታገኛለሽ? ይቅር ብትይ ምን ነው የምትሸለሚው? ንገሪኝ።
ያው ህይወቴ ጥሩ ይሆናል።
ሌላስ?
አገኛለሁ፣ አገኛለሁ፣ ለቅሶ ይቆማል።
ሌላስ?
በቃ።
ድገሚው፣ ድገሚው። ምን ምን ታገኛለሽ?
ሰላም፣ ደስታ፣ በረከት፣
እሺ።
ሳቅ፣ እረፍት።
እሺ። እነዚህ ነገሮች ታዲያ ያስፈልጋሉ አያስፈልጉም?
ያስፈልጋል።
እና ለምን ይቅር ብለሽ እነዚህን አታገኛቸው? ቆይ ቆይ ቆይ፣ እኔ ነኝ፣ አይኔ ነኝ።
በስመ አብ ወልድ ይቅር አልልም።
በስመ አብ ወልድ ነገር በስመ አብ ወልድ ይቅር አይልም። በስመ አብ ወልድ ይቅር አይልም። በስመ አብ ወልድ ብለሽ ይቅር አልልም አይከብድም? የስላሴን ስም ጠርተሽ ይቅር አልልም ማለት አይከብድም? ትንሽ አይከብድም? አይከብድም? አሁን ይቅር ብትይ ምን ጥቅም? አሁን እኮ ከጥቅሜ ይቅርብኝ እያልሽ እኮ ነው። ሳቅ ይመጣል፣ ሰላም አገኛለሁ፣ ህይወቴ ይለወጣል። ከዛ ግን ይቅር አልልም። እንዴ ምን አይነት ውሳኔ ነው? አሁን ይሄ ጤናማ ይመስልሻል? ጤናማ ነው?
የሚገኙትን እኮ ነው የሚገኙት እንደዚህ ናቸው። ግን የኛው ደግሞ
ስለዚህ አሁን ይሄ ጤናማ ይመስልሻል? አሁን ስታይ ይቅር ብል ሰላም አገኛለሁ፣ ደስታ አገኛለሁ፣ ፍቅር አገኛለሁ፣ እጽናናለሁ፣ ደስ ይለኛል። ግን ይቅር አልልም። አሃ ጥሩ ነገር አልፈልግም። ይሄ ጥሩ ይመስልሻል? ጤናማ ነው? ይሄ አሁን ጤናማ ነው እያልሽኝ ያለው ነገር አይ አይኔ ነኝ አይደለም። ይኸውልሽ ሰላም ይገባሻል። እሺ መሳቅ ይገባሻል። ይሄ መሳቅ ይገባሻል። መሳቅ ለእናትሽ ተስፋ መስጠት፣ ለአንቺም አዲስ ፊትሽ ራሱ እየፈካ እኮ መጣ። አሁን አይኔ እያየ ይሄ ይቅርታ ዛሬ ሳታደርጊ ከዚች ቤት አንወጣት። ቀና በይ ቀና በይ። ይሄ
ኧረ አንተ እረፍ እባክህ።
እኔ ነኝ ይቅርታ ሳትይ ዛሬ ከዚህ ቤት ስለ እግዚአብሔር
እባክህን ስለ እግዚአብሔር ተው እባክህ፣ ከባድ ነገር አመጣብኝ። እውነት ከባድ ነገር አመጣብኝ።
አሁን እኔ ማወራው በጣም ነው የምወድሽ። በጣም ደስታሽን እፈልገዋለሁ። ስትስቂ ማየት እፈልጋለሁ። ጥሩ ወንድምሽ መሆን እፈልጋለሁ።
ባይሆን ሌላ ጊዜ አስቤ
ቆይ አይ ቆይ ችግር የለም እሱም ሌላ ጊዜ፣ ምክንያቱም አይታወቅም አይታወቅም።
እሱማ የመዳን ቀን ዛሬ ነው።
ምን ያህል የቤተክርስቲያን ወንበር አሞቅሽ እ? ብዙ ቀን አይደል የቤተክርስቲያን አይደለ አሞቅሽ የቤተክርስቲያንን በር ወንበር ይቅር ሳትይ ማለት ነው።
ብዙ ዓመታቶች
እየተሰበከ ሳትሰሚ ይቅር በሉ ይቅር በሉ ይቅር እንድትባሉ ይቅር በሉ ሲባል ማለት ነው። እኔ አሁን ከይቅርታና ይቅር አለማለት ጋር አለ እኔ ከአንቺ የልብ ሰላም ጋር ነው። በቃ ውስጥሽ ሰላም ይገባዋል። ዛሬ ከዚህ ቤት ስትሄጂ ተንፍሰሽ ሰላም እንድታገኝ ይፈልጋለሁ። በቃ ጥሩ እንቅልፍ እንድተኝ ይፈልጋለሁ። አትፈልጊም? አንቺ አትፈልጊም? ትፈልጊያለሽ? ሰላም ትፈልጊያለሽ? አትፈልጊም?
እሱማ መች ይጠላል ብለህ ነው።
የእግዚአብሔር መንግስትን ትፈልጊያለሽ? አትፈልጊም?
እሱም መች ይጠላል? እሱም ጥሩ ነው።
አዎ አዎ። ስለዚህ ምን ማድረግ አለብሽ? ምን ማድረግ አለብሽ? ምን ማድረግ አለብሽ?
እሱ ይቅር ሳይል ነው እንዴ እኔ ጉድ ሰርቶ
ቆይ ቆይ ቆይ፣ እኔ እሱ መጥቶ እዚህ ጋር ቢጠይቀኝ ጨንቆት ቢጠይቀኝ እነግረዋለሁ። አንቺ ነሽ ግን የመጣሽው እኔ ጋር እርዳኝ ወንድሜ ብለሽ አይደለ? ስለዚህ እኔ አንቺን ነው፣ ሌላውን ነገር አያገባንም። ይቅርታ ከአንቺ ጋር ነው የሚገናኘው። ለምሳሌ ልጠይቅሽ፣ እሺ፣ እንደው ወንድም አለሽ?
አንድ ብቻ ነው የተፈጠርኩት። አንድ ብቻ።
Okay፣ እሺ ልጠይቅሽ፣ እንደው እኔ ከአንበሳ ጋር ታግዬ እንደው ሞተ ቢባል ብትሰሚ ምንድን ነው የሚሰማሽ?
አዝናለሁ።
አይደለ? አዎ። እሺ፣ ሰይጣን ጋር ታግዬ በወድቅስ
እሱም ጥሩ አይደለም።
ምን ያደርጋል? ያሳዝናል አያሳዝንም?
እሱም ያሳዝናል።
ስለዚህ እኮ ይሄም እኮ የአክስቴ ልጅሽም እኮ በቃ ሰይጣን ጥሎት እኮ ነው፣ አእምሮውን ተቆጣጥሮት እኮ ነው። አእምሮውን ቁጥርጥርጥር አድርጎት ልጁ አቅም አቃተው። ይህን ኃጢአት ፈጸመ፣ ወደቀ። አጥፍቷል፣ አዎ። በድሏል፣ አዎ። አሰቃይቶሻል፣ አዎ። እንደው በአካል ባገኘው አንቺን ከምጨቀጭቀው በላይ አንገቱን ይዤ ይቅር ካላልካ ትለዋለሁ። ባገኘው እንደው ይሄንን እያየ ከሆነ እባክህ ጻፍልኝና እናውራ። እንደው ካናዳ ጋር ኖረ ይሄን የምታይ ከሆነ ጻፍልኝና እናውራ። ቆይ ቆይ ቆይ፣ አሁን ማልቀስ ቆይ፣ እኔ ነኝ እኔ ነኝ እኔ ነኝ። ዝም ብሎ እንዲያስለቅስሽ እድል አትስጪው። አንዳንዴ ዝም ብሎ እንዲያስለቅስሽ እድል አትስጪው። No, no, no፣ አንቺ የእግዚአብሔር ልጅ ነሽ። ቆይ ቆይ፣ እድል አትስጪው። ዝም ብሎማ አስለቀሰሽ ብዙ ዓመት። አሁን አድምጪ፣ አሁን አድምጪ፣ አድምጪኝ፣ አድምጪኝ፣ እኔን በጣም አድምጪኝ። ውጭ ካምሮሽ። ስለዚህ አሁን እኔ የማወራው ሰላም ይገባሻል አይገባሽም? ሰላም ይገባሻል አይገባሽም?
ደስታ ይገባሻል አይገባሽም? ብርሃን ይገባሻል አይገባሽም? ድህነት ይገባሻል አይገባሽም? እግዚአብሔርን ትወጂዋለሽ? ምን ያህል ነው የምትወጂው? ምን ያህል ነው የምትወጂው? እ?
ድንቅ ታምራት በሕይወቴ።
እሺ ተሸነፊለት እስቲ በቃ ለእግዚአብሔር ብለሽ ይቅር በይ። በቃ እስቲ ተሸነፊ፣ ክብርሽን ተይው፣ በቃ ተጎጂ ለእግዚአብሔር ብለሽ እስቲ ለእግዚአብሔር ለአንቺም ሳይሆን ለእግዚአብሔር በይና ከወደድሽው ስለሚወድሽ እስቲ ይቅር በይ። ተይ፣ ከእሱ ጋርም ከአንቺ ጋርም አይደለም። ትወጂዋለሽ እግዚአብሔርን፣
እሱን በጣም።
ታፈቅሪዋለሽ፣ ታፈቅሪዋለሽ።
እግዚአብሔርን በጣም።
ምን ያህል ነው የምታፈቅሪው?
በጣም።
እሱስ ያፈቅርሻል?
እግዚአብሔር ያው ትንሽ ሲቀየም ትንሽ ተቀይሟል።
ለምን?
ይቅር ስላላልኩኝ እሱ አዝኗል።
አዎ መቀየም ሳይሆን
ትእዛዜንም ቃሌንም አልተቀበልሽም፣ አስርቱን ትእዛዝ ውስጥ አጉድለሻል ብሎ እንትን ብሏል።
ስለዚህ አሁን መታረቅ አትፈልጊም?
እንትን አይለኝም ማለት ነው።
መታረቅ አትፈልጊም ከእግዚአብሔር ጋር? ይኸውልሽ እኔ ሰናይት ብዙ ሰው ቀርጫለሁ፣ ብዙ ሰው አድምጫለሁ። እንደዚህ ታሪክሽ በጣም ውስጤን አጥንቴ ድረስ ገብቶ ተሰምቶኛል። ግን ከዚህ በኋላም ደግሞ በዚህ ታሪክ እንድትጎጂ አልፈልግም። ይበቃል። አትጎጂ በዚህ ታሪክ። ዛሬን እየኖርሽ አይደለም። አይተሽዋል? ይሄ አበባ ምን ያህል እንደሚያምር አይተሽዋል? እንዴት
በጣም ቆንጆ።
ይሄ ቤት እንዴት እንደሚያምር አይተሽዋል?
ጽድት ያለ ቆንጆ።
አበባው፣ ዝናቡ፣ አየሩ ደስ አይልም?
ያምራል። ጽድት ያለ ቤት፣ አሪፍ ቤት።
ዝናቡ ደስ አየር ግን አንቺ ግን አሁንም የዛሬ 30 ምናምን ዓመት የሆነው ነገር ላይ ነው አእምሮሽ ያለው።
ዝናቡም ቆንጆ ነው።
ቁስልሽን ባይሽ ቁጥር እያልሽ ነው። አይደለም፣ ይሄ እግዚአብሔር የማይወደው።
ስራ ቤትም እየሸሹ የአእምሮ በሽተኛ ነኝ እያሉ ብቻዬን ሲያገኙኝ በቃ ብቻዬን ለፈልፋለሁ፣ አለቅሳለሁ።
አየሽ? አዎ
ሽንት ቤት ብቻዬን ሲያገኙኝ በቃ ሰናይት አለች ሽንት ቤት እያሉ ይሸሻሉ። ከዛ ከሰው ጋር ይመጣሉ እንደምደበደባቸው አድርገው።
ለምን ታሪክሽ ውስጥ ነሽ ያለሽው አንቺ። በቃ ይህን ወረቀት እያሳተምሽ አይደለም። ዛሬ እኮ ደስ የሚል ቀን እኮ ነው። በእናትሽ ደስ የሚል ብርሃን እኮ አለው። አይ ዛሬ እንደ ትናንትና መደፈር አይደለም። ዛሬ አዲስ ቀን ነው። ዛሬ ብርሃን ነው። ዛሬ መላእክት በቀኝና በግራ አሉ ከአንቺ ጋር። አዲስ ዓላማ መያዝ፣ አዲስ ሀሳብ ማሰብ፣ በአዲስ ምስጋና ውስጥ መኖር ትችላለሽ። ግን አሁን አንቺ ውስጥ አሮጌዋ ሰናይት አለች። ቅድም የጠየኩሽ ጥያቄ ማን ማንን ነው የሚገድለው ብዬ ጠየቅኩሽ። ገባሽ? አሮጌዋ አንቺን አንቃ መግደል ትፈልጋለች። አርጋ ገላ ሴት አርጋ ሲኦል ውስጥ የአጋንንት መጫወቻ ሆነሽ እንድትኖሪ ማለት የአጋንንት መጫወቻ አይደለም፣ የእግዚአብሔር መንግስት ውስጥ አንቺ መኖር ያለብሽ። ለዚህ ደግሞ ተመካከር፣ እንደው የሚጠቅምሽ ይቅርታ ይጠቅማል አይጠቅምም?
እሱማ የእግዚአብሔር ሰው ከሆነ እግዚአብሔር የሚያገለግል የእግዚአብሔርን ቃል የሚከተል እሱን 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 የሚል ቤተክርስቲያን የሚያዘወትር እሱ ነው የሚፈልገው እግዚአብሔር።
ይቅርታ ይጠቅማል አይጠቅምም?
ይጠቅማል።
በእግዚአብሔር አንዳንዴ እኔ
የእሱ ልጅ የሆነ ሰው እሱ የሚከተል ሰው ይቅርታ ነው።
ስለዚህ የእግዚአብሔር ልጅ አይደለሁም የአጋንንት ልጅ ነኝ እያልሽኝ ነው? ነው ነሽ? አንቺ የማን ልጅ ነሽ?
የአጋንንት አይደለሁም።
ይቅር ካላልሽማ የማን ልጅ ነሽ?
ግን የውሸት ነው መመላለስ። ቤተክርስቲያን የውሸት ይቅር ሳልል ማለት ነው። ያው ይቅር ሳልል እግዚአብሔር አይታለልም። እሱ የሚታለል አምላክ አይደለም። ሰው ልንሸውድ እንችላለን፣ ሰው ልናታልል እንችላለን። እሱ አይታለልም። ግን ዝም ብዬ ቤተክርስቲያን መመላለስ፣ ማሸብሸብ፣ መዝለል፣ ብዙ አይነት ለእግዚአብሔር አምልኮ መስጠት ግን የውሸት ይቅርታ ሳልል ማለት ነው።
ትሄጃለሽ። ዛሬ ግን ስለዚህ በጣም ጥሩ።
ግን አይ እኮ አውቃለሁ። አውቃለሁ።
አሁን ምንድን ነው የምናደርገው መሰለሽ? ዛሬ ግን ያ ነገር መቅረት አለበት። ከዛሬ ጀምሮ ቤተክርስቲያን ስትሄጂ የእውነት ደስ ብሎሽ በንዴት ሳይሆን በደስታ አልቅሰሽ ወንበር ማሞቅ ሳይሆን ልብሽ ውስጥ መንፈስ ቅዱስ ገብቶ አዎ ልብሽ ውስጥ
መመላለስ የውሸት እግዚአብሔር የማይቀበለው ነገር ማለት ነው። አይቀበለኝም እኮ አውቃለሁ።
በጣም አይ ነው አይ ነው። አንቺ ደግሞ አንድ ጊዜ ይቅር አልሽ ማለት አንጀትሽ እየረካ ብዙ ሺህ ነፍሳትን ነው የምታደኘው። ስለ ይቅርታ ማን ያወራ? አንቺ ነሽ የምታወሪው። ያኔ አየሽ፣ ብዙ ሺህ ነፍሳቶች ይድናሉ ባንቺ። ብዙ ሺህ ነፍሳቶች ማለት ነው። ብዙ ሺህ ነፍሳቶችን ከሲኦል ወደ ገነት ታመጫለሽ። ይቅር ብያለሁ እኔ ስትይ፣ ይኸው ይቅር ብዬ ስትይ ሰዎች ይደነግጣሉ። ትንሽ እኮ ስልክ አልደወለልኝ።
ከሱ ይጀመር ይቅርታ።
ቆይ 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 ቆይ፣ እኔ የምልሽ ሰውየውን እንርሳ።
ከሰውየው።
እኔ የሚያሳስበኝ አንቺና እግዚአብሔር ነው። ሰውየውን እኔን አያቀኝም፣ እኔም አላውቀውም። አንቺን ግን አውቅሻለሁ። ለይቅርታ ደግሞ ሰውየው አያስፈልግም።
ቁስሉን ማውጣት ነው፣ ከውስጥሽ ማውጣት ነው። በቃ ወንድሜ ደክመህ ይሄን ስላደረግክብኝ ይቅር ብያለሁ። የምታደርገውን አታውቅም። ያደረግከው ነገር ግፍ ነው። ባደረግከው ነገር ውስጥ የአጋንንት መሳሪያ ሆነሃል፣ የዲያብሎስ መሳሪያ ሆነሃል። አዎ እንደዚህ እንደዚህ ያደርገብኛል፣ ግን ይሄ ከእግዚአብሔር ጋር ስለሚያጣላኝ እኔ ምን አደርጋለሁ? ይቅር ብያለሁ ትያለሽ። እንደው ዛሬ ይቅር ባትይ እንኳ ነገ ማለትሽ አይቀርም። ግን የይቅርታን አስፈላጊነት መረዳት አለብሽ። ሰው እንዴት ከእግዚአብሔር ጋር ተጣልቶ ይኖራል? ሰው እንዴት ከእግዚአብሔር ጋር ተቀያይሞ ይተኛል? ሰው እንዴት እግዚአብሔርን አስለቅሶ፣ ልክ አንቺ እኮ ልጁ አንቺን እንዳስለቀሱ አንቺ አስለቀስሽው እግዚአብሔርን። ስንት ዓመት አለቀሰብሽ? ስንት ዓመት፣ ስንት ዓመት አለቀሰብሽ? ተስፋ ሳይቆርጥ ልጄ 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 እያለሽ ስንት ዓመት አለቀሰብሽ። ከዛሬ ጀምሮ ግን ያ መብቃት አለበት። በእውነት መብቃት። ጨካኝ አትሁኝ። ልብሽን አታደንድኝ። ልብሽን አታደንድኝ። በሰው መጎዳት የሚረካ አጋንንት እንጂ የሰው ልጅ አይደለም። በልጁ መታሰር፣ በልጁ መታመም፣ ልጁ እኮ አሁን እኮ አንቺ ባታይም እኮ የእጁን እያገኘ ነው። እዛ እኮ ሰጣ።
አሜን ያገኝ።
ተይ ተይ።
ተው ያገኝ አሜን ብያለሁ። ቆሜ ነው ለእግዚአብሔር አሜን የምለው።
እግዚአብሔርማ ደስ አይለውም። እግዚአብሔር የገደሉትን እንኳን
ለምን የአቤልና የቃይልን እንደሚተበቀለው ማለት ነው።
ቆይ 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 ቆይ፣ ኢየሱስ ደግሞ ኢየሱስን ይዋ ቆይ ኢየሱስ ክርስቶስን ደግሞ አደል አቤል አደል ቃየል ራሱ ተሰቅሎ እኮ ነው።
የአቤልና የቃይል ይፈርዳል።
ቆይ አድምጪኝ። ተሰቅሎ ፍርድ ነው እንደ ያለው ምንድን ነው ያለው? ተሰቅሎ መስቀል ላይ ምን አለ? ምን አለ መስቀል ላይ?
ይቅር በላቸው
የሚያደርጉትን እና ይቅር ይበላቸው።
አያውቁም
የሚያደርጉትን አያውቁምና ምን በላቸው አለ?
ይቅር ይበላቸው።
አይ መስቀል ያማል እኮ አያምም? እቺ ጽዋ ከኔ ትራቅ አባት ሆይ። እንደኛ እኮ ክፉ ነገር ማውራት ይችል ነበር፣ ግን አባቱ እቺ ጽዋ ከኔ ትራቅ፣ ግን ያንተ ፈቃድ ይሆን አለ። ከዛ ግን የሚያደርጉትን አያውቁምና ይቅር በላቸው። ከዛስ አየሽ፣ እስከ ዛሬ ድረስ በሱ ይቅርታ፣ በሱ ትዕግስት፣ በሱ ፍቅር ተባርከን ልጆቹ አለን። አሁንም የወንድምሽን መሰቃየት አይቶ መርካት የሚፈልግ አጋንንት አለ። አሳፍሪው። በዚህ በአደባባይ በካሜራ ፊት ሰይጣንን ዛሬ አሳፍረሽ እግዚአብሔርን አስከብረሽ መሄድ አለብሽ። እና ቆይ ሰይጣንን አሳፍረሽ አንቺ ልክፈትልሽ፣ ሰይጣንን አሳፍረሽ እግዚአብሔርን አስደስተሽ መሄድ አለብሽ። ገብቶሻል?
አንተ ልጅ እባክህ እባክህ።
እንዴት አላሳዘንሽም? እንደሆነ እንኳን ይሄን ሁሉ ሰዓት አድምጬሽ አውርቼ አላሳዘንሽም? እንደው ሌላው ቢቀር ጸበል ያርግልሽ አሁን ብያለሁ። ፊትሽ ራሱ እየፈካ መጣ። አሁን ሳይሽ አይደለ? በጣም ፊትሽ ራሱ እየፈካ እየፈካ መጥቷል። ስለዚህ አሁን ይሄ የህይወትሽ እጅግ በጣም ወሳኝ ነገር ነው። ይሄን የኢትዮጵያ ሕዝብ እያየ ነው። ይቅር ካልሽ ደስ ብሎት እግዚአብሔርን ሊያመሰግን፣ አንዳንዶቹ ምናልባት ጸሎትም እያደረጉ ሊሆን ይችላል። ጸሎት እያደረጉልሽ ሊሆን ይችላል። እግዚአብሔር አንዳንዶቹ ጸሎት እያደረጉም ሊሆን ይችላል። ጸሎት እያደረጉ እግዚአብሔር እርዳት ይቅር እንድትል ልቧን አላላው።
መጀመሪያ ተሱ ይጀመር።
ቆይ እሱን አናውቅም እኮ እኛ አሁን እኮ እኛ እሱን አናውቅም እኮ። ይኸውልሽ እኔ አላውቀውም። አሁን አንቺን ነው የማውቀው። እግዚአብሔር ያመጣው አንቺን ነው እኔ ጋር። ሰውየውን ባገኘው ለቀው ይመስልሻል? አንቺን እንደዚህ ያደረኩ አልለቀውም። ሰውየውን ባገኘው ቁጭ አድርጌ ደግሞ ቆይ ቆይ አይደለም፣
ህሊና ቢስ ነው ይሄ የለውም። ያልሰጠውም
አጋንንት ገብቶ እኮ ነው። አጋንንት ገብቶ ነው።
ዜሮ አድርጎለታል።
ቆይ ቆይ አሁን ይቅርታ እስቲ ቆይ አንድ ነገር ላሳይሽ። ዓይንሽን ጨፍኝ እስቲ። በጣም የሚበነገነው አእምሮሽ ነው ልብሽ ነው?
አይምሮዬ።
እዩ፣ በደንብ እዩ። አእምሮሽ ነው ልብሽ ነው?
ምን ሀዘን ያለው?
አዎ።
አይምሮዬ ነው።
ምን ይመስላል እስቲ ስትመለከችው?
በቃ የተጨናነቀ ነገር ነው ጭንቀት ያለው በቃ።
አይደለ? ምንድን ነው የሚልሽ? እስቲ አድምጪው።
በቃ ይሄን የዚህን ነገር ከምታስቢ ሞተሽ ተገላገይ።
ለምንድን ነው እንደዚህ የምትለኝ ብለሽ ጠይቂው እስቲ።
በቃ ሞት ሲመጣ አይታወቅማ። በህይወት ስላለው ነው የማስበው።
ሲኦሉስ ቆይ ቆይ ጨፍኝ ሂጂ።
ሳንትን ስል አሁን በህይወት ስላለው ከሞትኩማ አይታወቅማ።
አዎ ቆይሽ፣ አድምጩ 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 አድምጩ፣ ቆይ አድምጩ። ምንድን ነው የሚልሽ? ስሚ፣ እንደ ሌላ ሰው ነሽ፣ ስሚ። ምንድን ነው የሚልሽ?
በቃ እንድትረሹ በቃ የሆነ ነገር አድርገሽ ጥፊ።
ክቡራትና ክቡራን፣ ከሰናይት ጋር እንግዲህ በካሜራው ይቅር ልትልልኝ ስላልቻለች ካሜራውን ዘግተን ቢያንስ ለ2 ሰዓት የሚጠጋ ውይይት እያደረግን ነበረ። በስተመጨረሻም እግዚአብሔር አምላክ ምን እንዳደረገልን ከራሷ እንድትሰሙ እፈልጋለሁ። አብራችን ቆዩ። ክቡራትና ክቡራን፣ እንግዲህ ካሜራውን ከዘጋው በኋላ ብዙ ሰዓት ወስደን ከእሷ ጋር almost የ coaching session አድርገን ከብዙ ድካምና እንትን በኋላ ተመልሰናል። እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
አሁንም እንግዲህ ይቅር አለ። ምን እየተሰማሽ ነው አሁን?
ጥሩ ነው።
በእውነት?
ደስታ ነው። ለእሱ ማስተላልፍለት እድል ትሰጡኛላችሁ?
እንዴ፣ መጀመሪያ ግን ይቅር እንዳልሽው እነዚህ ሰዎች ይወቁ።
እሱማ ይቅር ዮናስ ተስፋ ማርያምን ይቅር ብየዋለሁ። ግን በእሱም በኩል እግዚአብሔር አይታለልም፣ እግዚአብሔር አይሸወድም። ግን ምንድነው ሰው ልንሸውድ፣ ልናታልል፣ ልናስመስል እንችላለን። አንተ ይሄን እንደፈጸምክብኝ በልጅነት ዘመኔ፣ በዛ በተማሪነት ዘመኔ ማንም አልመጣም፣ ማንም ጎረምሳም ከትምህርት ቤትም አልመጣም፣ ከሰፈርም አልመጣም። ማንም አንተ ነህ ይሄን የደረስክብኝ፣ ይሄን የፈጸምከው አንተ ነህ። እስከ እርግዝና እስከ ኦፕሬሽን የደረስ የሆንኩት ይሄ ነው። አንተ እግዚአብሔርን ማታለል አይቻልም። ሰውን መሸወድ ማታለል ይቻላል፣ ማስመሰል ይቻላል። አንተም ይቅርታ በል። እግዚአብሔርን እያመለኩ እግዚአብሔርን እያገለገሉ ቤተ መቅደስ እንደዚህ መፈጸም ጥሩ አይደለም። እግዚአብሔር ራሱ ያዝንብሃል። እኔ የተበደልኩት እንኳን ይቅር ብያለሁ።
Wow! በነገራችን ላይ ይቅር የሚል ሰው ጀግና ሰው ነው። እሺ፣ ሞኝ ሰው ነው ቂም በቀል የሚይዝ። ይቅር የሚል ሰው ለእግዚአብሔር አሳልፎ የሚሰጥ ሰው ነው። አሁን የአንቺ በረከቶች በሙሉ ከዚህ በኋላ ነው የሚመጡት። ለዚህ ነበር ወይ ለካ እግዚአብሔር ዓላማ አለው። ትልቁ picture፣ big picture፣ ትልቁ ምስል ለካ መልካም ነው ማለትሽ አይቀርም። እና በጣም ነው እንግዲህ የታገልነው፣ ግን እግዚአብሔር አምላክ ፈቅዶ ዛሬ ይቅር ሳትይ ብትሄጂ በጣም እናደድ ነበረ። በጣም እናደድ በሽቅ ነበረ። ግን አንቺ ልብሽን አላልተሽ ለእግዚአብሔር በተለይ ለእናትሽ ብለሽ፣ ለእናትሽ ለአንቺ ደም ለግሳ በማታውቅበት አጋጣሚ ሰይጣን አጥቅጧት ዋጋ ከፍላ ያዳነችሽ እናትሽ አለች እና ፊትሽ ራሱ ደግሞ አበራ። ይቅር ስትይ የምር ፈካሽ። እንደው እነሱ መመስከር ይችላሉ። ግን ይሄን ቪዲዮ እያየ ከሆነ
ለእሱ አስተላልፍለት።
አዎ፣ ይሄን ቪዲዮ እያየ ከሆነ አንተ እንድትታሰር፣ እንድትታመም፣ እንድትወድቅ አሁን አትፈልግም። ግን
የተፈጸመ የሆነ ነገር ነው። መዋሸት ሰው ዋሽ፣ ግን እግዚአብሔር
አዎ፣ እግዚአብሔርን መዋሸት ሳትችል ሰላም የሚገባ ከሆነ አጋንንት
ሌና ያውቀዋል በለው። ሌና እናንተን እንዳደረከኝ በለልኝ።
ሕሊና ያውቀዋል ብላሃለች። ግን አንተ ባለህበት ሀገር ሰላም እንዲኖር አእምሮ እንዲያርፍ ከፈለክ ይህን ቪዲዮ ሁሉ አይታል። እንግዲህ በምን ያህል እንደተሰቃየች፣ አንተ መታገስ አቅቶ ምን ያህል እንደታመመች ይህን ሁሉ ቁስል አይተሃል። ለሌሎችም ትምህርት እንዲሆን ዘንድ ግን ይቅርታ በል። የግድ ቪዲዮ አንተን መቅረጽ አይቻልም። ግን ስልኳን አፈላልገ እግዚአብሔርን እንዳታስቀይመው እና ደውለህላት ይቅር ብለህ፣ እሷም ደግሞ በድጋሚ እዚህ መታ እሱ ደውሎ ይቅር ብሎኛል ደግሞ በሰላም እንደምትኖሩ ተስፋ አደርጋለሁኝ። በስተመጨረሻ ግን ለአንቺ ትልቅ የሆነ አክብሮት አለኝ። በጣም ትልቅ የሆነ አክብሮት አለኝ። አይተሻል። እኔም team ኦቼም እንዳለ አንቺ እንድትድኚ እንግዲህ ያላደረግነው ጥረት የለም። ሰው እግዚአብሔር ይመስገን። አሜን።
ታገኙ እግዚአብሔር ይክፈላችሁ።
አሜን አሜን። እና ሁሌም ደግሞ ከጎንሽ ነን። መስራት የምትፈልጊው ነገር ካለ፣ ማድረግ የምትፈልጊው ነገር ካለ እኛ ሁሌ ከጎንሽ ነን። እዚህ ጋ ያሉ ሰዎችም እሷን መርዳት የምትፈልጉ ሰዎች ካላችሁ ስልክ ቁጥር የእኛ team ላይ በ987 29 20 ወይም በ946 55 55 34 ላይ ደውላችሁ ሰናይትን ማገዝ እንፈልጋለን የምትሉ ሰዎች እሷን የምታግዙበትን መንገድ እናመቻቻለን። ግን በእውነት ዛሬ ቀኔን ሰርተሸዋል። ዛሬ እዚህ መተሽ ይቅር ማለት ስለቻልሽ በጣም ነው ደስ ያለኝ።
አንድ ደግሞ የዘር መናፍስቶች አሉን።
እነሱን ስማቸውን እጠራቸዋለሁ። አያቴ፣ ሴት አያቴና ወንድ አያቴ ላይ ያለ እንትና ዳልሞቴና ሰንጋላ የሚባል አለ።
አዳልሞቴና
እና ሰንጋላ እና የእሱ አባት ላይ ደግሞ፣ የእናቴ አባት ላይ፣ ወንድ አያቴ ላይ ጠቋር የሚባል መንፈስ አለ።
ምንድን ነው የሚያደርጉት?
በቃ ይሄንን ድርጊት የፈጸመው ማለት ነው። በእኔና በልጁ ላይ ይሄን የፈጸመው ልጁ ከደህና ቤት ኖሮ ምን ይባላል? አንተ እኔ ባዳ እጅ ነው አይደለ ያደግኩት? ባዳ እጅ ላይ ነው የተወደኩት፣ እሷ ድሀ ስለሆነች። እሱ ግን አያት ቤት ጥሩ ቦታ ሆኖ ተሰርቆ ያስመጣው በአክስቴ ሄዶ አስመጥቶ ይሄን እንደዚህ ያስደራረገው ዋናው ጠቋር መንፈስ የሚባለው በዘራችን የሚገኝ መንፈስ ነው። ይሄን ያስፈጸመው።
እንዴት ነው ወደ ዘራቸው የገባው?
ያመልኩት ነበር ድሮ፣ ገብሰማ ድሮ፣ ጥቁር በግ እና ዳልቻ በግ ምናምን እያሉ ያስለምዱት። እሱን አቋርጦ ሊበቀል ይሆን ምን ይሆን አላውቅም።
Okay፣ እንደዛ
ጨሌ ምናምን ነገር ያደርጋሉ። በአያቴ በኩል ነው ያለው። እሱ መንፈስ ነው አሁን እንደዚህ አይነት trip የሰራው በዘራችን ውስጥ ልጁን አስመጥቶ ማለት ነው። ይሄ አክስቴ ልጅ ይሄንን እኔም ደሜ ቢፈስባቸው ሆስፒታል እሷ ያው ብሞትም ቀረው ቀረው ነው ግን
እግዚአብሔር አምላክ።
ያው በእግሬ ገባው፣ በእግሬ መጣሁ።
ሲያመልኩ ምናምን ታስታውሻለሽ አንቺ?
ከደጃዝማች ባልቻ በእግሬ ገባው፣ በእግሬ ወጣሁ። ከሳጥንም አልመጣሁም።
ሲያመልኩ ምናምን ታስታውሻለሽ አንቺ?
እሱ ክብር ይግባው።
አሜን። ሲያመልኩ ጥቁር በእንትና ሲያደርጉ ታስታውሻለሽ አንቺ?
አያቴ ላይ ይለፈልፋል። ሴት አያቴ ላይ የሆነ ነገር ይላል፣ የሆነ ሲል አስታውሳለሁ።
ምን ይላል?
እና የነገሩኝ የእሷ እህት ታላቅ ነው። እንደዚህ አይነት መንፈሶች አሉ። አሁን የጠራኋቸው መንፈሶች ይሄ ነው እንደዚህ ያስደረገው እንጂ እዛው ቢያድግ እዛው ቢኖር ይቻላል። ግን አስመጥቶ እንደዚህ ያስደረገ።
አየሽ፣ ግን እሱ ስለዚህ ወዶ አይደለም ልጁ ማለት ነው።
አዎ ይሆን አዎ፣ ከደህና ቤት መጥቶ እንደዚህ ያስደርጉ ይሄን እንደሚያደርግ አውቆት ነው ያስመጣው።
አጋንንት አለ።
አዎ ይሄን እንደሚያደርግ በእኔ ላይ እና እንደገና ግቢም ላይ ክርክር በሱ የተነሳ ደግሞ አያታችን ቤት ሰጥተውት ኑዛዜ አድርገውለት በሱ በልጁ የተነሳውንም ከኔ ቀጥሎ ሌላ ታሪክ እየሰራን 18 ዓመት ፍርድ ቤት አሁን ፋይል ያልተዘጋ እስካሁን ክርክር አለ። በልጁ ነው የተጠቀመው ልልክ ነው። እሷን አክስታችንን ልኮ አስመጥቶ ልጁን በልጁ አሁን ደግሞ 18 ዓመት ፍርድ ቤት ፋይል አሁን ደግሞ ተጣልተዋል። እህትማማቾች በአንድ ማህፀን በአንድ ሆድ የወጡት እስካሁን ድረስ ተበላልተዋል። በማን የተነሳ? በዚህ በደፈረኝ ልጅ የተነሳ ኑዛዜ እኮ አስመጥቶ ማለት ነው።
በሱ ሳይሆን በአጋንንቱ በልጁ
ያስመጣው እሱ ይሄንን እንዳለ ከኔም ሲያልም በሱ መንፈስ ነው።
እንጂ ልጁማ ምን ያውቃል?
አሁን በቃ ግቢው ምንም ያክል 4 ከ72 ካሬ ሜትር ለ20 ሰው ለ30 ሰው የሚበቃ ቦታ ሀብታም የምትሆነው በቃ ደሃ አይኮንም። እዛ ቦታ ጎላ ሚካኤል ደሃ አይኮንም ቦታው።
የት አካባቢ ነው?
አሁን ግን ምን አደረገው? ይሄ ያልኩ መንፈስ በልጁ ኑዛዜ ልስጥ ካለና አያታችን ወንድ አያታችን ኑዛዜ ላድርግልህ ቤት ልስጥ አሉትና ሰውየው እሱ ደግሞ አራት ምስክር ሰብስቦ ውልና ማስረጃ እቤት ሰጠኝ አባባ ብሎ እስካሁን ድረስ እናቱና አክስቱ እየተከራከሩለት ነው። ሁሉም አሁን ተጣልተዋል። ሁሉም ተጣልተዋል። አሁን እህትማማቾች በማን የተነሳ? መንፈሱ ነው የሰራው።
ይሄን የሚሰራው
በቃ ማን ድሃ ቤተሰቡ ድሃ ነው። በቃ ምንም ያክል ቦታ ተይዞ በሱ በልጁ ተጠቀመ።
አንቺ ግን አሁን
በአክስታችንና በልጁ ነው የተጠቀመው የዘሩ መንፈስ በአክስታችንና ባመጣችው እና በዚህ እንዲህ ባደረገ አሁን ሁሉም በሱ የተነሳ ተበላልቷል።
ይቅር ካልሽ በኋላ ግን ምን ተሰማሽ ውስጥሽ ላይ?
ጥሩ ቆንጆ።
በእውነት ደስ ይላል። ይቅር ለማይሉ ሰዎች ምን ትያቸዋለሽ?
ያው ይቅርታ በጣም ከባድ ነው። ገሎ አንድ ሰው ገሎ መቃብር ጨምሮ አርዶ ጥሎ ሄዶ ሰውን ያለ እድሜው መሬት አስገብቶ ይቅር ማለቱ ይከብዳል። ግን ለእግዚአብሔር ሲባል እና ለልጆቻቸው ለእናታቸው ሲባል ለትልቁ እግዚአብሔር እሱ ለማያረጀው ለማይሞተው ለሕያው ለእግዚአብሔር ሲባል ይቅር ቢባል ግን ይከብዳል። ይቅርታ በጣም ሰው ጉድ ሰርቶ ጉድ ከጉድ ጉድ ከጉድጉድ ከጉድጉድ ሰርቶ
ይቅር በቀላሉ አይቻልም። ይሄ ግልጽ ነው። By the way ቀላል አይደለም። ምክርና ቦክስ ለሰጪው ቀላል ነው ይባላል።
በቃ
ግን ለትልቁ እግዚአብሔር ብለን ይቅር ማለት እግዚአብሔርን ስለ እግዚአብሔር ስታወሪ በተለየ መንገድ ነው የምታወሪው። እንዴት ይሄ ፍቅር ውስጥሽ ሊገባ ቻለ?
እግዚአብሔርን እወደዋለሁ።
እንዴት ግን እንዴት ልትወጂው ቻለሽ? ገርሞኛል።
እግዚአብሔርን እወደዋለሁ በጣም
ፊትሽ ራሱ አፈካ በቃ ስለ እግዚአብሔር ስትይ።
ደስታ እግዚአብሔርን እወደዋለሁ በጣም። ጥሩ ነው።
Wow! እንደ የምትወጂው አምላክ ከዚህ በኋላ ያለ ህይወትሽን ንጹህ ያርገው፣ ይቀድሰው፣ ከልጅነትሽ ደስታ በላይ ትልቅ ደስታ ይስጥሽ።
አሜን አሜን አሜን።
እያንዳንዷ ሰከንድ፣ micro second፣ nano second ከአንቺ ጋር ሆኖ ዘላለማዊውን ቤቱን፣ ፍቅሩን፣ ኃይሉን ያሳይሽ። እንደዛ ነው የምልሽ። በጣም ነው ያስደስትሽኝ። Thank you so much, thank you።
እሷን ደግሞ ንግግር አድርጉላት።
እሺ ለ mother። አዎ፣ ግን አንድ የሚቀር ነገር አለ። Mother እናደርጋታለን። ወረቀቱን እስቲ አምጪው። ይሄን ወረቀት ቆይ ቆይ ትመጣለች። ቆይ ይሄን ወረቀት አምጪው እስቲ። አዎ፣ ይሄን ቤት ያለውንም እዚህ ያለውንም
ብዙ ብዙ ነው እንትን ያልኩት፣ በየጎረቤቱ የሰጠሁት ደሞዜ በሙሉ በወር በወር እየሄድኩኝ ማለት ነው።
እናቃጥለዋለን። ይሄን ነዳጅ አለ አምጣ።
እ?
ይሄን ወረቀት ማቃጠል አለብን። የታባቱ ታሪክሽ ነው። ይቅር ብለሻል። አሁን
ትቀርጫለሽ።
እ? ይሄን ታሪክ እናቃጥለዋለን። ጎረቤት ያለውንም እንዳለ እናቃጥለዋለን።
ሁሉ ነው የተሰጠው ጎረቤት እያንኳኳ በር ብዙ አለ።
ቤታችሁ እናንተ ጋርም ያለውን አቃጥሉ።
አለ ለጎረቤት የተሰጠው ብዙ ብዙ አለ።
ይቃጠል። የታባቱ ጎበዝ ልጅ ጎበዝ።
ሶስት ገጽ ነው የህይወት ታሪክ የተጻፈው ማለት ነው። ሶስት ገጽ።
ነይ እዚህ ጋር አድርጊ ደግሞ የታባቱ እነዛ ፎቶዎችን ማምጫቸው ምንም አይሰሩሽ።
ፎቶ እንትን ይበል።
አዎ ቅጥል ይበሉ።
ፎቶ እንትን ይበል።
አዎ አስቀምጪው፣ ቅደጂው።
ቆይ እንደዚህ
አዎ ጣዩ፣ ዝም ብለሽ ጣዩ ጣዩ። Jesus Christ, wow! ቅጥል ይበል እንደዚህ ገብቶሻል። ቅጥል ይበል ታሪክሽ። Mother እንኳን ደህና መጡ። ቁጭ በሉ ቁጭ በሉ። እንዴ እንደው ምን ተሰማዎት አሁን ባዩት ነገር?
በጣም ነው ደስ ያለኝ። ልክ በላይ።
አይዞት።
ለሁሉም ቀን አለው። እኔም አብሬ ስታለቅስ እኔም አብሬ ሌሊት ደግሞ እንቅልፍ የለንም። እንዲሁ ነው የሚነጋው።
ድምፅ ከፍ አድርጊላቸው። ድምፅ ከፍ አድርጊ።
ድምፅ ደግሞ ስትሮክ አለኝ። ይሄ ነው ደፈነኝ። እሱ ድፍን አድርጎኛል።
አይዞት። ደስ አሎት አሁን ባዩት ነገር?
እንዴ በጣም ደስ አለኝ እንጂ እሷም ጭንቀት እኔም እንደዚህ ጭንቀት። በቤት ውስጥ ያለነው ሁለታችን ነን። በቃ ለቅሶ በለቅሶ ሀዘን ሁልጊዜ መተኛት አይቻልም። ሀዘን የበዛብን። አይ እንደው ምኑ መጣብኝ ግን ለሁሉ ቀን ጊዜ ያለው። አዎ እሱን አሰብኩና ደስ አለኝ። እውነትም ለሁሉም ቀን አለው። እግዚአብሔር በዚህን ቀን እንደዚህ አይነት ታምራት ሰራ። አመሰግናለሁ በጣም። እኔ ደግሞ ከእሷ የበለጠ ነው እግዚአብሔር የምወደው። አዎ ጌታን ስለዚህ አይወደኝም። እኔ ያሰቃኛል እሱ አስመስሎ ብዙ ያሰቃየኛል። እሷ ትመጣና ከውጭ ውጭ ደህና የሆነችው ልክ ወደ እኔ ቤት ስትገባ ሀዘን ይሰማታል፣ ታለቅሳለች። የያዘችውን ሁሉ ውርውር ታደርጋለች። በዛ ጊዜ አዲስ ጭቅጭቅና መናወጥ ይመጣል። እንደዚህ የሰይጣን ስራ እንደዚህ። አሁን ግን
አባቶትና ቤተሰቦቹ እንደዚህ ባዕድ አምልኮ ጋር መሄዳቸው ምንድን ነው የፈጠረው?
አባቴ ነው ድሮ የአባቴ።
አዎ ምንድን ነው የሚያደርጉት የነበረው?
አይ እሱ አይነግረንም፣ ግን እኛ የወሬ ወሬ ከሱ እናት ሰምተናል። ያመልኩታል። ይሄ ስሙ የማይጠ ደስ የሚለው እሱ
ተቋም
ዶሮም ምናምንም እረዱላቸዋል።
እሱ መንፈስ መጥፎ መንፈስ።
ታላቅ እህቴ እንደው እውነት በሽታና ጭንቀት ያልፍልናል እያለች ታደርግ ነበር። ዶሮ ታርድ ነበር ለእሱ። ታዲያ ምንም ቢደረግለት ቤታችን እንዳመሰው ነው ያለው። ያስጨንቀናል። በቃ እርስ በርስ ሁል ጊዜ ጸብ ነው።
መጨረሻዋችሁም እንዴት ሆነ?
መጨረሻችሁ እንዴት ሆነ?
ፍርድ ቤት ነው በቃ።
ግጭት።
ፍርድ ቤት አሳነቁት ግቢውን ወይ እንዳይሸጥ ወይ ደግሞ አንድ መላ እንዳይገኝ ድፍንፍን አደረገው። እኛ ታዲያ መተራመስ፣ እርስ በርስ መኮራረፍ፣ አንቺ እህቴ አይደለሽም፣ አንቺ የጠላት ዲያብሎስ ስራ ነው የምትሰሪው መባባል። በቃ ጭንቀት ነው፣ ደስታ የለም። በዚህ አይነት ስንት ዓመት? 17 ዓመት ፍርድ ቤት፣ 17 ዓመት ፍርድ ቤት። እኔም እንደዚሁ እንደዚህ ጥውስ እንዳልኩ እየነከስኩ ምናምን ወጥቼ እሄዳለሁ።
ፍርድ ቤት ይሄዳሉ።
ምንም እኮ የማልችለው መንገድ ስትሮክ መቶኛል። እግሬ አይራመድልኝም በደንብ። ብዙ አመታችን እንዲህ ስንኖር መጣ ስንተያይ ተከፍሏል። ግማሽ ጎን ግማሽ ጎን ለየብቻ ተከፋፍሎ ሲታይ መጣች መጣች እየተባለ እንደ ሰይጣን እንደመጣ ነው የሚደረገው። ስትገባ ግቢ ውስጥ እዚህ በሩን ዘግተሽ ትገባለች። እንደዚህ አይነት ጊዜ ኖሮ ይሄ ሁሉ እንግዲህ በኋላ በኋላ ነው የተረዳነው የሰይጣን ስራ መሆኑን።
የሰይጣን ስራ ነው ግጭት፣ ቤተሰብ ከቤተሰብ ማጋጨት፣ ንብረትን ከሰው ማስበለጥ፣ ገንዘብን ከሰው ማስበለጥ፣ ሰው አንዱ አንዱን እንዲደፍር ማድረግ፣ ጦርነት ማምጣት፣ ግጭት ማምጣት።
እህትን መክዳት፣ ገንዘቡ ይበልጣል፣ እህት አታስፈልግም።
ስለዚህ ይሄን ሰው ሊያሸንፍ የሚችለው በይቅርታ፣ በፍቅር፣ ሌላኛው ወገን ውስጥ አጋንንት እንዳለ በመረዳት፣ በማዘን፣ ይቅር በማለት፣ ጸሎት በማድረግ፣ ወደ ቤተ እምነት በመቅረብ ነው። እና እንግዲህ እኛ የምንለው ነገር እግዚአብሔር ይሄን ቀን ስላሳየዎት እንኳን ደስ አሉት። እንደው
በጣም ደስ ብሎኛል። ይሄ ቀን ይመጣል እነሱ ታርቀው በፍጹም አይመስለኝም። እስኪ ድንቅ ነው ስራው፣ ግሩም ነው። ይሄ ቀን
እግዚአብሔር ይመስገን።
ከውጭ ስመጣ ብቻ እሷ ጋር ከተገናኘን ጸብ ጸብ ነው። አንቺ ነሽ እኮ እንደዚህ ልጁ እንዲያርገሽ እንዲህ የምታደርጊኝ ትለኛለች እሷ።
ልጁ እንዲወጣ አስደርገሽ
ልጁን ለምን ታስወጫለሽ?
እንዳይታሰርልኝ አደረግሽ።
ይህን ልጅ ያው ሊክድ ብሎ የበቃው ይህን ልጅ አጥፍተሽ ነው ትለኛለች። እኔ ደግሞ አንቺን አድናለሁ ብዬ ነው እባክሽ ተይኝ፣ ወድጄ አይደለም እላለሁ።
ውይ ውይ።
ታዲያ ይሄ ነገሯ አይለቅም ሁልጊዜ ወይ ሌሊት ትቀሰቅሰኝና ሴጣን ነው በሰው ላይ እየተለ አንቺ አሁን ትባያለሽ እንደዚህ የተረገዘውን ልጅ አውጥተሽ እንደዚህ የምታደርጊ እኔ ወደፊት ዘመድ አይሆነኝም ነው ስትል በቃ
አይዞት።
ይሄ ቀን ማን ያስለኛል? ሰው ያስለኝ ለዘመድሽ ይባላል ብቻ ሌሊት ሳለቅስ ነው የማድረው። ማንም አያስለቅስ እያልኩ እጸልያለሁ። ደበቅ ብዬ ነው የምጸልየው። ስጸልይም የማይወዱ አሉ፣ ሲጸለይ የማይወዱ አሉ። እራሷ እዚች ልጅ ላይ ይሄ ነገር ስላደረባት አንቺ ምንድን ነው ይሄ ልጅ ዝም ብለሽ አትረግሚው እንዴ? ዝም ብሎ ቆርጦ ሲያሾፍ ይኖራል። አንቺ ስለማትጸልይ ነው እኮ ትለኛለች። እኔ በድፍረት እኔ እጸልያለሁ። እንደዚህ አይነት አደጋ ይዤ ዝም ብዬ ቁጭ አልልም። ይኸው ቀን አለ ሁሉ መቼም በዚህ ሰዓት ደግሞ መልካም ወሬ ሰማሁ።
አሜን።
ክብር ለስሙ ይሁን።
አሜን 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 አሜን። አሁን ከዛሬ በኋላ አትወቅሻቸውም አይደል?
አዎ፣ አሁንማ እንትን አለ። በፊትማ በቃ እንትን
የአንቺ ጥፋት ነው ትይ ነበረ። የአንቺ ጥፋት ነው ትይ ነበረ።
አዎ፣ ባልቻ ምን አስወሰደሽ? 6 ወር ካልሽ ወዲያ ምንድን ነው የምትወስጂኝ? እኔም ልጅነቴ ነው እንጂ አልሄድልሽም ነበረ። እንደ ይሄ የሚያህል በምን ሊያወጡት ነው? ይሄን የሚያክል ጭንቅላት ምናምን ያወጣ ነገር፣ ቅርጽ አካል ያወጣ ነገር በምን ያወጡት ነበረ? አዎ ያሁን ልጅ በሆን ኖሮ ግን ያኔ ዝም ብዬ ተከትዬሽ ሄድኩኝ እያልኩ እጸጸታለሁ እና እወቅሳታለሁ። ምን ብለሽ ነው የወሰድሽው? ምን አድርጉኝ ልትይ ነው? በማህፀን ባይወጣ አይጠረግ እያልኩ ሁሌ እንደውም አልዋሽም። አሁን ጡረታ አላት፣ እሷ ጡረታ አላት። እንደውም ካሳ የምትከሺው አንቺ ነሽ። ባልቻ ወስደሽ አንቺ ልጁ እንዳይታሰር፣ የአክስቴ ልጅ እንዳይታሰር ያደረግሽው አንቺ እስከሆንሽ ጡረታሽ አንዳንድ ሺህ ብር መድቢ ብዬ እንደ ቅጣት አድርጌ፣ ያው እንደ ቅጣት አድርጌ ያንን እንትን የፈጸምሽው ራስሽ ነሽ፣ አንዳንድ ሺህ አንዳንድ ሺህ ታመጫታለሽ ብዬ በቃ። አለማወቅሽ ነው፣ አለማወቅሽ ነው። አንቺም የእውቀት ማጣት ነው።
አንቺም አንቺም አለማወቅሽ
እኔም ነው የሄድኩልሽ።
ሰው ሁሉ
የዛሬ ልጅማ ማን ይሄዳል? ማን ይሄድ ነበረ?
ያ ልጅም እሺ፣ አድምጪ፣ ያ ልጅም ባለማወቁ ነው እንደዛ ያደረገው። ለዛ ነው ቅድም ያልኩሽ።
የዘር መናፍስቶች አዎ አምጥተውት ነው፣ አሰርቀው አስመጥተው። ያው ግቢው ላይም 18 ዓመት ክርክር በእሱ የተነሳ።
ስለዚህ ኢየሱስ ክርስቶስ ምን ብሏል? የሚያደርጉትን አያውቁምና ይቅር በላቸው ብሏል። እናንተም ቤታችሁ ቁጭ ብላችሁ አጋንንት ላደረገው ነገር ሰውን መክሰስ አቁሙ። ሰዎች የሚያደርጉትን አያውቁምና ይቅር በላቸው ማለት ጀምሩ። በሰዎች መፋቀርና መዋደድ የሚያፍረው አጋንንት ብቻ ነው። ፈጣሪ አምላክ በጣም ደስ ይላል። ይሄው ዛሬ እማዬ በእርሶ ደስታ በጣም ነው ደስ ያሉት። በስተመጨረሻ የሚሉት ነገር አለ?
እኔ ምን አይነት ቀን ይመጣል? እነዚህ ልጆች መፋጠጥ፣ በድንጋይ መወራወር፣ ምነው ለእኔ እንዴት አይነት ቀን ይመጣልኝ ይሆን? ወይንስ እንደዚህ ር ብዬ ነው የማለቅሰው ብዬ ሁልጊዜ አዝን ነበር፣ አዝን ነበር። እሱ የሚሰራው ስራ መቼም ይኸው እሳትና በቀኑ አወጣው። ይኸው በጣም ደስ አለኝ። ምንም ሰላም የለም በቤት ውስጥ። የአንድ ቀን ወይኔ ዛሬ ምን ልትለኝ ይሆን? በሰላም እተኛ ይሆን እላለሁ። ከስራ ደክሜ ስመጣ በእሷ ላይ እንትን ይለኛል፣ ይወጋኛል፣ በጣም ይወጋኛል።
አዎ፣ ወስደሽ እንትን አልሽ ነው ልጁ እንዳይታሰር
እንዴት ግን ወደዚህ መጣችሁ? ያልገባኝ ነገር ወደዚህ እንዴት ልትመጡ የቻላችሁት?
የመጣ ነው ስልክ ሰጥተው ነው ሂሩት የምትባል ልጅ።
አረ okay፣ አብራን retreat ሄደች ሆነች እንዴ? ራይድ የምትሰራው ነች?
አይ አይደለችም። ሂሩት የምትባል አክስታችን ልጅ።
የአክስታችሁ ልጅ ነች? ስልክ የሰጠቻችሁ ሂዱ እዚህ ብላ። Wow፣ በጣም እናመሰግናለን። እና አታቁኝም፣ እኔንም እናንተ አታቁም እናንተ። Wow፣ እግዚአብሔር ይመስገን። ስለዚህ እንደዚህ አይነት ችግር ያለባችሁ ሰዎች ካሉ ባካችሁ ስልክ ስጧቸው፣ ወደ እኛም ይምጡ። እናንተም በ0987 29 20፣ በ0946 55 55 34 ደውሉ። እግዚአብሔር ቤተሰባችሁን ይባርክ።
አሜን።
ቀጣዩ ህይወታችሁን ሰላም ያርገው። እማዬ የእርሶንም ጤና እድሜ ላይ እድሜ ይጨምርሎት።
ለእሱም መልእክት አስተላልፍለት።
አዎ፣ ለእሱም እንግዲህ
በእግዚአብሔር መዋሸት አይቻልም። ሰውን ልታስመስል ትችላለህ። እና ተው እሷ እንደዚህ ነው።
እሺ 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 እሺ።
አንዴ ትንሽ ገለጣ አድርግለት።
ስለዚህ አንተም ይኸው እንግዲህ እንደተባልከው እባክህን እባክህን ልብን አታደንድን፣ ይቅር በል። እግዚአብሔርን ማታለል አይቻልም፣ ሰውን ማታለል ይቻላል። እኔ ከልቤ ለታላቁ እግዚአብሔር ይቅር ብያለሁ። አንተም ይቅር በል፣ እኔንም ይቅር በል፣ ራስንም ይቅር በል ብላለች። እግዚአብሔር ይስጥልኝ። አዲስ ሰዎች ካላችሁ subscribe ያድርጉ። 15ኛው ዙር የ group coaching ምዝገባ ላይ እንገኛለን። በ0987 29 29 46 55 55 34 ደውላችሁ መዝገብ ትችላላችሁ። Thank you so much.